ሰላም ነው። Tap tap አርጉ። Copy link, share, copy link, okay, share አርጉ። ድምፄ ይሰማል? Confirm አርጉኝ። ድምፄ ይሰማል? ናፍዬ አስገባሻለሁ። Request ላኪ። ምንም ችግር የለውም። በቂ ጊዜ ያለን 2 ሰዓት እንቆያለን። 4 ሰዓት ነው አሁን እስከ ነው 2 ሰዓት ነው፣ እስከ 4 ሰዓት እንቆያለን እና በቂ ጊዜ ያለን። ይሰማል ድምፄ? 108 ሰዎች ያላችሁ ስትገቡ ሰፈራችሁን እየጻፋችሁ ግቡ። ከተማችሁን ከየት እንደገባችሁ እየነገራችሁኝ ግቡ። ረሂ thank you። ባሪች አመሰግናለሁ። ይሰማል ብለሽኛል። ሳሪስ፣ ሳሪስ፣ አዋሳ፣ ሲኤምሲ፣ ባቱ፣ ባህር ዳር፣ ዲሲ፣ አውስትራሊያ፣ ሜልበርን፣ ድሬዳዋ፣ ቢሾፍቱ፣ yes፣ ጣፎ፣ ፉሪ፣ ዴንማርክ፣ yes፣ አዋሳ፣ አቃቂ፣ መርካቶ፣ ጉለሌ ይመስለኛል፣ ሰሚት፣ ካሊፎርኒያ፣ ለንደን፣ ጀሞ፣ ዱከም፣ ደሴ፣ ሀረር፣ yes. So copy link አድርጉ፣ share አድርጉ። Okay፣ እንደሱ ሲሆን ነው connection ቆንጆ የሚሆነው። ትላንትና እዚች ቦታ የሰራኋት ቪዲዮ አለች እና quality ዋ poor ነው፣ ይቆራረጥ ነበር። ቪዲዮውን ስናይ ድምፅ በደንብ አይሰማም። ስለዚህ copy link አድርጉ፣ share አድርጉ። እሺ።
ዶክተር።
እንዴት ነህ?
ሰላም ነው ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ? Peace፣ ሁሉ ሰላም?
አለን አለን፣ እግዚአብሔር ይመስገን። በጣም ነው የምንወደህ፣ በጣም ነው የምናከብርህ። አንድ ነገር መናገር እፈልጋለሁ።
Yes.
ያንተኑ ቪዲዮ ለ12 ዓመት ምናምን ስኳር የታመመ ሰው አለ እኛ ቢሮ እና ይህንን ቪዲዮ እንዲያይ አረኩና invite አድርጌው አሁን የስኳር መድኃኒት ካቆመ 5 ዓመቱ 5 ቀኑ ነው። አሁን 5 ቀኑ ነው። Normal ነው። እሱ ራሱ በጣም ደስ ብሎት በደስታ ነው በቃ አሁን የምኖረው። ፊቱ ምኑ ልክ አንተ እንዳልከው ነው። በቃ ሰውነቱ ሁሉ እየተቀየረው። በጣም የሚገርም ነው። በቃ አላሰቡም እነሱም ሌሎቹም የሚፈልጉ አሉ። በምን ማግኘት እንደሚችሉ ግን I don't know። ትልልቅ ሰዎች በጣም የተሰቃዩ አሉ። እኔ የማውቃቸው እነሱን invite አድርጌያለሁ። እሺ ካሉ እንግዲህ ሌላ ጥያቄ ግን እንትን የምለው እኔ father type 1 ስኳር ነበረው የኔ አባት እና የሆነ ቀን ፀጉር ለማስተከል ሄድኩና ይሄ ምንድን ነው የሚባለው እዛ ሆስፒታሉ ሄድኩና ወፍራም ነበርኩ እኔ በጣም ወደ 90 ኪሎ አካባቢ ነበርኩ። ማታ የበላሁት ደግሞ በዛን ቀን ማለት ነው የበላሁት ይሄ በርገር ሳይሆን ምንድነው በጣም ጣፋጭ ነገር ነበር የበላሁት ያን ቀን ጣፋጭ ነገር መጠጥም ጠጥቻለሁ ምናምን። ሲሄድ ስኳሬ 160 ነው ምናምን ነበር ቁርስ በልቼ። ደነገጥኩና ፀጉሬንም አላስተከልኩም። ለምን እንደዚህ ናለሆነ ብዬ በሌላው ቀን ያንተን እንትን እየተከታተልኩ ምናምን ብዙ ነገሮችን ቀነስኩ። ግን እንጀራ እየበላው ነው። አልፎ አልፎ ጣፋጭ ምንም እጠቀማለሁ። Normal ነው። ከዛ በኋላ normal ነው። ለምንድን ነው በዛ ቀን በጣም ከፍ ያለው? በዛ ቀን በጣም ከፍ ያለው ለምንድን ነው? የሌሎቹም ላይ አለ ይህ ነገር ወይስ ለምን እንደዚህ ሆነ ዶክተር?
ስንት ሆነ የዚያን ቀን?
160 ሆነ። ቁርስ በልቼ 160 ነው።
Fasting ነው?
ቁርስ በልቻለሁ።
ቁርስ በልተህ ሳትበላ check አድርገህ ታውቃለህ?
ሳልበላ አሁን እንግዲህ በዛ ቀን ጀምሮ ራሴን እጠብቃለሁ። አብዛኛው እንጀራ ግን እበላለሁ፣ ራሴን ግን እጠብቃለሁ። ይሄን ያህል እንደ ድሮ ጣፋጭ አላበዛም። ራሴን እጠብቃለሁ። ስኳሬ normal ነው ሁሌ ስለ 90፣ 88፣ 100 ምናምን። ኪሎዬንም ቀነስኩ። በዛውም የሚያመሰግንህ ነገር ያንተን እያየው ኪሎ በጣም ቀነስኩ። አሁን 72 ነኝ። ግን በዛ ቀን እንደዛ መሆኑ tension አደረገኝ።
የሄድከው ለምንድን ነው? ለ procedure ነው? Hair transplant ነው ያልከኝ? እንደሱ ሰምቻለሁ።
አ አ።
So ተጨንቀህ እንዳይሆን ምን stress ነው፣ stressful ነው አይደለ? መቼም procedure stressful ነው ይመስለኛል።
እሱ ይሁን ከዛ በኋላ እስከ ዛሬ ግን ራሴን እጠብቃለሁ። እንደዚህ ጣፋጭ ነገርም በጣም ቀነስኩ። በጣም በጣም ቀንሻለሁ። በቃ almost እንጀራ ግን እየበላው ነው። ያው የእኛ culture ከባድ ስለሆነ አቅምም
ነው ደጋግመህ ራስ ነው ደጋግመህ ራሴን ጠብቃለሁ አልከኝ። ሰውነት ጮሆ እየነገረህ ነው። በውፍረት ወፍራም ነበርኩ ብለሃል። ከየት መጥተህ 72 እንደገባህ ባላቅም እንግዲህ ከሆነ ቦታ ነው 72 የመጣኸው። Okay። እቺን glass እያት።
ስፖርት ለመስራት።
እቺ ነው okay፣ እናወራለን ስለ ስፖርቱ። እቺ glass እያት። Okay። እንግዲህ maybe ያንተ physiology already እንደዚህ ሙልት ያለ ነው ስኳር የነበረው። የዚያን ቀን ተጨነክ። እንግዲህ የዚያን ቀን የሚሆን ነገር በልቻ ያልከን እና already ገብቶ ጫፍ ላይ የነበረውን ነገር stress ኡ የዛን ቀን የ procedure ኡ stress ያቺ የበላሃት ዳቦ ምን አደረገች? ይኸው ይታይሃል። እንግዲህ ውሃው ሲፈስ ምን እያልኩ ነው? Already ጫፍ ላይ የነበርከው ማለት ነው። ጫፍ ላይ ስለነበርክ ነው ጥንጥዬ stress፣ okay፣ ትንሽዬ የበላሃት ዳቦ ያንን ነው መስማት ያለብህ። ይሄ ጥለቀቃለሁ ያልከው ነገር ቃሉን ነው ያልከው እንጂ ምን እንዴት አድርገህ ነው? እድሜህን አልነገርከኝም። መቼም 30ዎቹ ውስጥ ሆናለህ ብዬ አስባለሁ። ወይ 40። ስንት ዓመት ነው?
እድሜ አሁን 30 ዓመት ገባሁ ገና።
ወጣት ነህ እንግዲህ አስብ፣ 30 ማለት። ስለዚህ ስለ metabolic issue የምናወራበት እድሜ አይደለም። ደጋግመህ እጠነቀቃለሁ አልክ። ምኑን ተጠነቀቅክ? እንጀራ ይቅጠቅጥክ። Okay፣ እንጀራ የ30 ዓመት ጎረምሳ okay somehow ሊቋቋም ይችላል። በጣም heavy exercise የሚሰራ ከሆነ ሊያመልጥ ይችላል። እንጀራ እየበላ የተወሰነ ጊዜ ተቋቁሞ ጤነኛ ሆኖ ሊቀጥል ይችል ይሆናል። በአንተ እድሜ ነው እያልኩ ያለሁት። Exercise ሰራለሁ ብለህ ያልከው እመነኝ፣ exercise የነ ሮናልዶን አይነት አይደለም። በዚያ ልክ huge አይደለም exercise የምትሰራው። እኔ እያልኩ ያለሁት የትኛውም exercise ጣፋጭ ምግቦች አቆም ካልኮን አይደለም። እነ እንጀራን እንኳን እየበላ ብትቀጥል የትኛውም exercise ያንን አያሸንፈውም። Wrong ምግቦች በቀላሉ ወደ ስኳር የሚቀየሩ ናቸው። By the wrong ምግቦች ብዬ ብዙ ጊዜ የምለው እና እነሱን ምግቦች የትኛውንም weight lifter አንተ አይደለም weight lifter ዓለም ላይ የሚታወቁትን እንኳን fail እንዲያደርጉ ያደርጋሉ። ስለዚህ ጥንቃቄ ያደርጋለሁ። Maybe ቃሉን ስለለመድ ነው እንጂ ጥንቃቄ እያደረግክ አይደለም። Okay፣ ጥንቃቄ completely የትኛውም ዱቄት የመጣውን carb በ vegetable መተካት ነው። ጥንቃቄ እሱ ነው ለእኔ። ጥንቃቄ ለእኔ some ባቄላ፣ some ምስር፣ some አተር፣ some ቦሎቄ or some አሳ፣ some ስጋ፣ some እንደዚህ because እያወራን ያለ ነው ኢንሱሊን ሆርሞን ነው። By the way በየትኛውም መንገድ ያንተን ኢንሱሊን ከፍ ማደርጉ ምግቦች ላይ focus ካደረግ ከእድሜ በኋላ ከዚህ እድሜ በኋላ ወደ እርጅና ነው እየሄድክ ያለውና ቅድም የነገርከኝ ሰው ከመጣበት መንገድ ራስን ትታደጋለህ።
ባስስልም የዛሬ 10 ዓመትም 20 ዓመትም stroke፣ heart attack ላንተ ታሪክ ነው የሚሆነው። ጥንቃቄ እንደሱ ነው እንጂ ጣፋጭማ እኛም እኮ ብለናል። ለስንት ዓመት እኮ የሆነ ሻይ ላይ ባዶ ሻይ ነበር እኮ በጠጣ የነበረው። ገብቷል። ጥንቃቄ እንደሱ ይመስለኝ ነበር። ለስላሳ ካቆምኩ እኮ ዓመታት ቆይቷል። የሚገርም ነገር እሱ ነበር ጥንቃቄ ይመስለኝ የነበረው። ጥንቃቄ ከሆነ ግማሽ አታርግ። Perfect health ነው by the way ብዙ ጊዜ የማወራው እኔ optimal health ነው የማወራው እንጂ አንዳንዱ doc እንግዲህ ጀምር ያለው ምግቡን አልኮል ምን ችግር አለው? አንዳንዴ በ moderation ትንሽ ትንሽ ጠጣ ምን ችግር አለው? No፣ ትንሽ ትንሽ እንጀራ ምን ችግር አለው? አንድ ጉርሻ እንኳን ዋጋ ያስከፍላል። Principle ኡን ነው የማወራልህ። Yes, okay። ያ ሁሉ ጅኒ ጃንካ የሆነ ሙሉ እንጀራ ጠዋትም ቀንም ማታም ከመብላት መቀነሱ መጥፎ ላይሆን ይችላል። Perfect health ግን አያመጣልህም። ግማሽ ጤና ነው የሚያመጣልህ እና ይህንን ግንዛቤ ነው መያዝ ያለብህ። አንድ የመጨረሻ ነገር ልንገርህ፣ በአንተና ቅድም ከስኳሩ በተገላገለ ሰውዬ መካከል ብዙ ልዩነት የለም። Okay፣ አንተም ከፍተኛ ኢንሱሊን እያመረትክ ነው፣ እሱም ከፍ ያለ ኢንሱሊን እያመረተ ነው። እሱ በእድሜውም ከአንተ ከፍ ያለ ስለሆነ ያ ከፍተኛ ኢንሱሊን plus ስኳር high sugar ነው ያለው። Maybe ያንተ ጣፊያ መከራዋን በልታ ስኳርን ልትቆጣጠር እየሞከረች ነው። High insulin አለ። High insulin ለየትኛውም chronic illness የሚያጋልጠ ነው ብያለሁ። አንተም ተጋላጭ ነህ ለ heart attack፣ ለ stroke። እሱ ባይሆን አሁን ባለበት metabolic exactly ባላቅም ራሱን እየታደገ ነው። አንተ ግን ጤነኛ ነኝ ብለህ ስለምታስብ፣ ስፖርት ነው እኔ እኮ ስኳርም የለብኝ ብለህ ስለምታስብ ቅድም ያልከው እንጀራ ዋጋ ያስከፍላል። Just የመጀመሪያው ነገር insulin resistant ነኝ ብለህ አስብ። ከፍ ያለ ኢንሱሊን እያመረትኩ ነው ብለህ አስብ። ያለ ከፍተኛ ኢንሱሊን weight gain የለም። እንግዲህ ኪሎ ከፍ ያለ መሆኑን ነው ቅድም የተገነዘብኩት ከንግግራችን እና fat storage ያለ high insulin አይታሰብም። High insulin ደግሞ ለየትኛውም chronic illness መግቢያ በር ነው። ትኬት ቆርጣለህ አንተ already። ትኬቷን አስረክብና አውጣ። ቀላል። ከነ ብሮኮሊ ጋር ተቃቀፍ። ከጎን እንደ አቅም ሁኔታ እነ salmon ም አርግ አቅም ካለ፣ ካልሆነ ግን በአቅም ልክ ኑር። ባቄላ ምስርህን አተርህን እየበላ፣ ሲገኝ ስጋውንም እንቁላሉንም እየበላ enjoy እያረክ ኑር። ጥያቄ ጠይቀህ ነበር ነው ወይስ እንደው ዝም ብዬ ከመሀል ገብቼብህ አመጣሁ?
ይሄ ነው በቃ ይሄ ነው፣ ይሄ ነበር የእኔ ጥያቄ። በዛውም ላመሰግን ነበር። በጣም ወዳለን እውነት በጣም ብዙ ሰው ነው በቃ እንትን የምልህ በጣም ጥሩ ነው። Galatoomi, Waaqni umurii kee siif haa dheeressuun jedha. Ulfaadhu.
Yes. አመነ አሜን።
ሰላም ሰላም፣ እንዴት አደርክ ዶክተር? ሰላም እንደበግ ብያለሁ።
እግዚአብሔር ይመስገን ደህና ነኝ።
እኔ አሁን የስኳር መድኃኒት ከጀመርኩ 15 ቀን ሆኖኛል። አርብ ዕለት 15 ቀኔ ነው እና ለአንድ አመት ስኳር ታይቶብሻል ብለውኝ ሕክምና ላይ መድኃኒት አልወስድም ብዬ ለአንድ አመት በተለያየ ነገር እየታገልኩ ነበር እና የዛሬ 15 ቀን ግን ሽንትሽ ላይ +3 ያሳያል ብሎኝ መድኃኒት ጀምሬያለሁ። አሁን ጠዋትና ማታ አንዳንድ ወስዳለሁ። በጣም ፈርቼ ነበር። የሁለት ልጆች እናት ነኝ። እድሜ አሁን ወደ 38 ዓመት ነው። እሰማለሁ ዶክተር?
Yes፣ ይሰማል።
38 ዓመት። እሺ፣ 38 ዓመቴ ነው። አሁን ጠዋትና ማታ ወስዳለሁ። መድኃኒቱን በመጀመሪያ ፍጹም ደስተኛ አይደለሁም። መድኃኒቱን ከመጀመሪያ በፊት አንተን ለማግኘት ሙከራ አድርጌ ነበረ። አጋጣሚ አንተንም ማግኘት አልቻልኩም፣ ግን ያው እከታተል ነበር። ግራ ገብቶኝ ባለበት ሁኔታ ነው መድኃኒቱን የጀመርኩትና ኪሎዬ ወደ 88 89 አካባቢ ይደርሳል። ቁመቴ ሜትር ከ70 ምናምን ነኝ እና ምን ትለኛለህ? እንዴት አድርጌ ነው ነገሮቼን ማስተካከል የምችለው? በጣም stress ውስጥ ነኝ አሁን። ሰሞኑን ስኳሬን check ሳደርገው ያው ከምግብ በፊት ጠዋት በጠዋት ነው check የማደርገው ያለሁት 150፣ 138፣ 40 እያለ ያለ ነው እና ምን ትለኛለህ እላለሁ ዶክተርዬ።
እኔን ባታገኝ ቪዲዮዎቼ almost ወደ 70 ቪዲዮዎች አሉ። እንደው አንዷን ቪዲዮ እኮ መጨረስ ነው ያቃተሽ አንቺ አይደል እንዴ?
አይ፣ ቪዲዮዎችህን እንኳን ብዙ ጊዜ አላየኋቸውም፣ ግን ደውዬ ነበር ወደ እናንተ ምግብ የምገባ ማዕከል ለመምጣትና ያለውን ነገር ለማውራት ብዬ ደውዬላት ነበር። Almost ልጅቷን አውርቻታለሁ። አጋጣሚ የነገረችኝ ነገሮችን ማስተካከል ስላልቻልኩ ነው ያልሄድኩትና አሁን በዚህ condition ውስጥ ሆኜ ነው ቪዲዮዎችህን አያለሁ ዶክተር። አሁን አመጋገቤን ለማስተካከል ነገሮቼን order ለማድረግ እየሞከርኩ ነው። ግን መድኃኒቱን ማቆም የምችል ይመስልሃል? እንዴት አድርጌስ ነው ማቆመው? አንደኛ ያለሁበት እድሜ፣ የግፊት መድኃኒት እወስዳለሁ እንዳልኩ የሁለት ልጆች እናት ነኝ። ስለዚህ ምን ትለኛለህ?
So 38 ዓመትሽ ነው። የግፊት መድኃኒት ላይ ነበርሽ። አሁን ምን ጨመሩልሽ? የስኳር መድኃኒት አይደል እንዴ?
አዎ ወስዳለሁ። አሁን የስኳር መድኃኒት።
Yeah።
አዎ።
ስለዚህ ሁለቱም እንግዲህ በደንብ ገብቶሻል ብዬ አስባለሁ። ቪዲዮዎቼን የምታይ ከሆነ ስኳርም ግፊትም መንስኤያቸው ምንድን ነው? አንድ ነው፣ አንድ ነው። Okay። ስለዚህ መንስኤው መድኃኒት እየወሰዱ ጨው እያቆሙ፣ okay፣ ያንኑ አመጋገብ ለዚህ ዳረጉንን ምግቦች እየተመገቡ መቀጠል ሳይሆን በየትኛውም መንገድ መገላገል ነው አይደል? ማንም ሰው ከበሽታ ጋር መኖር አይፈልግም። እንደዛ ነው የማስበው። ከስኳር ጋር ከግፊት ስትኖሪ ሁሌ የምታስቢው ከነሱ ጋር ተያይዘው የሚመጡትን ነገሮች እያሰብሽ ነው የምትውይው። ሁሉ ነገርሽን ነው የሚረብሽ። የመድኃኒቶቹ side effect አለ። እንግዲህ ግፊት መድኃኒት እየወሰድሽ ሌላ ሲጨመር ነው stress አለው አይደለ? Side effect መድኃኒቶቹን በየጊዜው አስታውሶ መውሰድ አለ። እከሌ በልብ እንደዚህ ሆነ፣ okay፣ በስኳር እንደዚህ ሆነ ሲባል ሮጠሽ ስለ ዓይንሽ ነው የምታስቢው፣ ስለ ልብሽ ነው የምታስቢው፣ ስለ ህይወትሽ ነው የምታስቢው እና ከዚህ ሁሉ መገላገል ነው እና ምርጫው በአንቺ እጅ ነው ያለው። እውነት ለመናገር ይህንን ነው የምለው። እኔ ጋ አሁን ዛሬ መተሽ ቢሆን ምርጫ ነው የምሰጥሽ። ይኸውልሽ አንድ መንገድ አለ። ያኛው መንገድ ብይ የምትወጃቸውን ምግቦች አስተምርሻለሁ። መጀመሪያ ለዚህ ጉዳይ የዳረጉሽ ምግቦች እነዚህ እነዚህ ናቸው፣ እነ ዳቦ ናቸው፣ እነ እንጀራ ለስላሳ ናቸው ብዬ አስተምርሻለሁ። አንዱ መንገድ ከምትወጃቸው እነ እንጀራ በወጥና ዳቦ ምናምን ጋር ተጣብቀሽ እየቀጠቀጥሻቸው መድኃኒትሽንም እየቀጠቀጥሽ መቀጠል ነው ብዬ አስተምርሻለሁ። ይሄኛው መንገድ ግን ከስትሮክ አይታደግሽም፣ heart attack አይታደግሽም፣ ዓይንሽ እንዳይጎዳ አያረግም፣ እግርሽን እንዳታጪ አያረግሽም፣ ያለ እድሜ ያስረጅሻል፣ ያስገረጅፍሻል። ቀሪ ህይወትሽን እንደው እጅግ አስቀያሚ ቃል ላለመጥራት ነው እየተሰቃየሽ፣ okay፣ ለብዙ ነገር እየተዳረግሽ ነው። Quality of life ጥሩ ህይወት ሳትኖሪ ቀጥይ ብዬ እነግርሻለሁ። ሁለተኛው መንገድ ደግሞ እነግርሻለሁ። ሁለተኛው መንገድ አዋቂ ለጣዕሙ አይበላም፣ ለጤና ነው የምበላው። እነ ዳቦ ደስ ይሉናል፣ እኔም ወዳቸዋለሁ። እነ እንጀራ እነ ድንች ደስ ይላል፣ እኔም ወዳቸዋለሁ። እነዚህ እነ ብሮኮሊ ደግሞ አይጣፍጡም፣ ደስ አይሉም አይደለ? ለጣዕም ካሰብን ደስ አይሉም። ግን እነዚህ ምግቦች okay ስኳርሽን በአንድ ጊዜ normal ያደርጉታል። ግፊትሽን በአንድ ጊዜ normal ያደርጉታል። ቦርጭሽ ይጠፋል። ልጅነትሽ ይመጣል። የትኛውም ቅድም የጠራናቸው በዛኛው option የነገርኩሽ በሽታዎች አንቺ ጋር አይደርሱም። Perfect የሆነ እኛ እንኳን ይኸውልሽ በ40 ዓመታችን መነጽር ታዘዘልን። ለአንቺ ምናልባት እስከ 50 ዓመትም 60 ዓመትም ያለ መነጽር ማንበብ ትችይ ይሆናል። ገባሽ? ልብሽ ንጹህ ሆኖ ነው የምትቀጥዩ። እጅግ በጣም family ሁሉ የሚመካብሽ grandma ነው የምትሆኝ። የልጅ ልጅሽን የምታይ ሴት ትሆኛለሽ። የትኛው መንገድ ይሻልሻል? በጣም ነው የምትበይው። ለጤና ብዬ ብቻ ነው ማስመርጥሽ እኔ ጋር ብትመጪ። ማንም ቢሆን እስከ ዛሬ የገጠመኝ ሰው no, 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 no እንዳትነካኝ አሉ። By the way አልፎ አልፎ የምሰማቸው ቀጥታ ያላቸውም እና yes እኔ እንዳይነካብኝ እንጀራዬን okay no, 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 no ለምንድን ነው ቢራ ምናምን ይሄ ሐኪም የሚያወራው ድራፍት የሚከለክለኝ የሚል ሰው እንደው አልገጠመኝም።
ለጤና
ፊት ለፊት ቁጭ ብለን እያወራን የትኛውን መንገድ ትመርጫለሽ አንቺ?
አይ እንዴ ጤና ይበልጣል፣ ጤና ይበልጣል እንዴ ጤና ይበልጣል ዶክተርዬ፣ ጤና ነው የሚበልጠው።
ያልኩሽን መንገድ ነው የመረጥሽው ማለት ነው። ምክንያቱም ያኛው መንገድ ይሄ አጭር እድሜ አጭር የስቃይ እድሜ ነው እንድትኖር የሚያደርግሽ እና ይሄኛው ግን እንዳልኩሽ ከውስጥሽ ያድስሻል፣ መልሰሽ ልጅ ትሆኛለሽ። የትኛውም እንደው አንዳንዴ ማጋነን የሚመስላቸው ሰዎች ማጋነን አይደለም። የትኛውም ተላላፊ ያልሆኑ እንደው ቃሉንም አልወደውም ገዳይ በሽታዎች ብዬ ብል ይሻለኛል። የሚያሰቃዩ ከቤት የሚያስቀር ገባሽ? ከጓደኞችሽ በታች እንድትሆኝ የሚያደርጉሽ ህመሞች የምትገላገይበት መንገድ ነው እና ይሄኛውን መንገድ ነው የመረጥሽው። ይሄኛውን መንገድ ከመረጥሽ ወይ ደግሞ ለመረጠ ሰው እንደው እስኪ እኔ ሳልነግርሽ በፊት ምን በላሽ? አሁን መቼም በዚህ ሰዓት እኛ በልተናል፣ ተጠናቀን ቁጭ ያልነው by the way፣ ምን በላሽ አንቺ?
አሁን ገና ልበላ ነው፣ አልበላሁም እስካሁን።
አረፈድሽ።
ልጆች እየሸኘው ነበር ገና።
ጊዜ ያለሽ ታዲያ ያስኩሽ።
አዎ፣ ልጆቼን እየሸኘው።
ይዤሻለሁ፣ ታውሪያለሽ።
አይ አውራለሁ። ልጆቼን ሸኝቻለሁ። አሁን ነፃ ነኝ። ስላየሁህ ነው ደስ ብሎኝ የገባሁት።
Yes፣ ስለዚህ ጊዜ ያለን ማለት ነው። እኔ ይኸው ደጅ ቁጭ ብዬ ያለው ብዙ ጊዜ እንግዲህ መቀመጥም አልወድም። የግድ ሲሆን ነው፣ እዚህ ቦታ መቆም ስለማይመች ነው ያለሁበት ቦታ እንጂ አልቀመጥም። አንቺ ግን ቁጭ ብለሻል ሶፋ ላይ ቴሌቪዥን ፊት ለፊትሽ ቁጭ አድርገሽ ምናምን ነው እየሰማሽ ያለሽው። ቢያንስ ደጅ ውጪ፣ ብርሃን ላይ ውጪ እስኪ። እንደው እንደዚህ minor ነገሮች ናቸው። አሁን ከባድ ነገር ነው የጠበቅሽው አይደል? ቀላል ቀላል ነገሮች መቆም፣ መንቀሳቀስ፣ ገባሽ? እየተንቀሳቀስሽ መስራት፣ በተቻለሽ መጠን ደጅ ምግብሽን ደጅ ማብሰል፣ okay፣ ኩሽና ውስጥ ከምታበሲ ደጅ ማብሰል፣ እንደነጋ ደጅ መውጣት፣ ብርሃን ላይ መውጣት፣ ደጅ ላይ መብላት፣ friend ኦችሽ ጋር ደጅ መዋል፣ ገባሽ? እኛ እኮ social animal አይደለ? ጓደኞች ጋር ደውለሽ እንዴት ነሽ ማለት፣ እንዴት ነህ፣ ስንት ዓመት የተረሳሳችሁትን ከእነሱ ጋር ስታወሪ፣ ስትደሰች፣ ስትሳሳቂ ያ ነው መዳን። Okay፣ ገብቶሻል? አንድ ብቻ ነገር ብቻ ላይ ነው እያንዳንዱ ነገር፣ ገባሽ? ማንም ሰው የ generation ወደኋላ ሄዶ አይኑን ጨፍኖ ቢያስብ ቴሌቪዥን ላይ እኮ ነበር ስናፈጥ ይኖር ነው አይደለ? ስልክ ላይ እኮ አይደለም አፈጠን የምንለው የነበረው።
ዶክተርዬ፣ ይኸውልህ እኔ አሁን ልክ አሁን አንተ 2 ሰዓት አንተን ስላወራክ ስለፈለኩ በተደጋጋሚ መግባት እየፈለኩ ስላልገባሁን ስላስገባኸኝ ነው ቁጭ ያልኩት እንጂ almost አሁን በዚህ ሰዓት እወጣለሁ። ብዙ ጊዜ ውሎዬ ከሴቶች ጋር ነው። ከሴቶች ጋር means የውበት ባለሙያ ነኝ። ፀጉር ቤት ነው የምሰራው እና ከሴቶች ጋር ነው የምውለው፣ ስራ ላይ ነው የምውለው። ብዙ አይነት ነገር እሰማለሁ። አንዳንድ ጊዜ ስራዬስ ተጽዕኖ የሚያመጣብኝ ይመስልሃል ወይ? ምክንያቱም እንዳልኩ ስንገናኝ ፀጉር ቤት ስንውል ብዙ ነገር ይወራል።
ስራሽን ስሪ፣ ስራሽን ስሪ። ግን ባገኘሽ አጋጣሚ ሁሉ የስራሽ ባህሪ ቆመሽ ነው መሰሪው ብዬ አስባለሁ። That's fine፣ ቆንጆ ነው። አንድ ሰው ጨርሰሽ ገባኝ።
አዎ፣ እና ቆሜ ነው።
አንድ ሰው ጨርሰሽ ውጭ ቢያንስ ለ2 ደቂቃ ደጅ ውጪ እና ብርሃን አግኝተሽ ተመልሰሽ ነይ። Simple trick፣ ገባሽ? ከህይወትሽ ጋር incorporate እንድታደርጊ simple trick። ውጪ ዞር ዞር ብለሽ እንደ እቺ ሰው እየጠበቃት ነው ልትባይ ትችያለሽ። ተዘጋጂ መጣ ምናምን ብለሽ ደጅ ወጥተሽ ስልክ እንደሚያወራ ሰው ዞር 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 ብለሽ ብርሃን አግኝተሽ ነው። Minor ነገሮች ናቸው እነዚህ፣ ግን እጅግ important ናቸው። እሳቤው እኛ እሳቤ እንዴት ነው? ቀኑን በሙሉ ቁጭ ብለን የሆነ ቦታ እንውላለን። ማታ ላይ የሻንጣ ይዘን የጂም ሻንጣ ይዘን ጂም ቤት ነው የምንገባው። No፣ ሰውነታችን እንደሱ አይደለም የሚሰራው። በየጊዜው ደጅ መዋል፣ ብርሃን ማግኘት፣ ይሄንን እያልኩሽ ነው መሀል ላይ የገባሽ እና just general ነገር አስቢ። ገባሽ? ገጠር ሰዎች እንዴት ነው የሚኖሩት? Socialize ያደርጋሉ። Okay፣ ሁሉ ነገራቸውን ቁጭ ብሎ እየተነጋገሩ ይፈታሉ አይደል? እኛስ ለሁሉ ነገር ኮምፒውተራችን ላይ አፍጠን፣ ላፕቶፕ ላይ አፍጠን፣ ቴሌቪዥን ላይ አፍጠን ነው የሚሆነው እና እነዚህም minor ነገሮች አድርጊ። So ዛሬ አልበላሽም፣ ምን ልትበይ እንደሆነ አናውቅም። እንግዲህ እራት ምን በላሽ?
እራት ሽሮ።
በማንኪያ?
በእንጀራ ዶክተር።
በእንጀራ። ጎበዝ ልጅ፣ ሽሮ በእንጀራ በላሽ። ዝም ብዬ እኮ ነው የምደክመው። ሽሮ በእንጀራ የሚበላው ሰው መድኃኒቱን እየዋጠ፣ የግፊት መድኃኒቱን እየዋጠ፣ የስኳር መድኃኒቱን እየዋጠ መቀጠል የፈለገ ሰው ነው። ቅድም የነገርኩሽ ሰው ነው። እሺ፣ በግራ እጄ በኩል ያልኳት ሴት ናት እሷ። ምሳሽን ምን በላሽ? የእራቱን ሰምተናል። ምሳሽንም አስታውሺ። መቼም ትላንት የበላሽውን ታስታውሻለሽ።
ትናንትና ሰላጣ ነበር። አጋጣሚ ሰላጣ።
ምን ምን አለው ሰላጣው?
ቲማቲም፣ ሰላጣ ቅጠል አለው፣ ያው ሽንኩርት ምናምን አለው፣ አቮካዶ አለው። በቃ።
ምን ተጨመረበት? ዘይት አልነበረውም?
አይ፣ ዘይት ብዙ አልፈልግም።
አዎ፣ የአንቺ መፈለግ አለመፈለግ ሳይሆን እንደው ሰላጣ ቅጠላ ቅጠል ነው ሲባል ሰምተሻል። ቫይታሚኖች አሉ ሲባል ሰምተሻል። እንግዲህ አትክልት ሲባለው ለፋይበር ቫይታሚን ምናምን ነው አይደለም የምንበላው፣ ለዛ ነው የምንበላው polyphenols ምናምን። ከነሱ ጋር ውስጥ ያሉ fat soluble የሆኑ ቫይታሚኖች አሉ፣ ADEK የሚባሉ ቫይታሚን። ያ የበላሽው ሰላጣ በቂ ዘይት ከሌለው፣ በቂ olive oil ከሌለው ለፋሽ፣ ዝም ብለሽ ደከምሽ።
አንዷንም ቫይታሚን ከዛ ውስጥ መጠቀም አይችልም ሰውነታችን፣ because fat soluble ናቸው ብዬሻለሁ። የምትበዩ ሰላጣ fat ካሌለውም ራስሽን አስጨነቅሽ እንጂ nothing። ምናልባት አቮካዶ somehow fat ስላለው ይጠቅምሻል ከአቮካዶ ጋር ማድረግሽ፣ ግን ተጨማሪ more olive oil ሰላጣ ላይ ማድረጉ ይጠቅማል። በምን በላሽ? በዳቦ፣ በገብስ ዳቦ ነው ወይስ በእንጀራ ነው በላሽ?
አይ፣ በዳቦ ነው። በዳቦ፣ የገብስ ዳቦ ሳይሆን normal ዳቦ ነው።
ነጭ ዳቦ። ቁርስ ላይ ደርሰናል። ቁርስሽን ምን በላሽ?
ቆጮ አጋጣሚ።
አንቺ እኮ ደህና አድርገሽ ደህና አድርገሽ እኮ የተንከባከብሽ ነው ስኳርሽን።
ቆጮ በጎመን።
ገባሽ? ስኳር ያለበት ሰው
እንዳልዋሽክ ብዬ ነው የጠየከኝ። እኔ ነገርኩ ላለመዋሸት ነው።
አላማው እኮ ከአንቺ ህይወት እኮ ሰዎች ይማራሉ። ገብቶሻል አይደለ? እኮ ማንም ላይ እኮ fun ለመፍጠር አይደለም። ይሄን በደንብ ታውቂያለሽ ብዬ አስባለሁ። እና
እውነት ነው፣ እውነት ነው።
ስኳር ያለበት ሰው ስኳር አይበላም። ይኸውልሽ አንቺ ስኳር አለብሽ አይደለ? መቼም ይሄንን ስኳር አለብሽ። ስኳር ያለበት ሰው ልክ ስኳር ሲበላ እንግዲህ ቆጮ ወደ ስኳር ነው የሚቀየረው፣ ቡላ ወደ ስኳር ነው የሚቀየረው፣ ቀን ላይ የበላሽው ዳቦ ወደ ስኳር ነው የሚቀየረው፣ እንጀራ ወደ ስኳር ነው የሚቀየረው። ታውቂያለሽ። ልክ ያንን ስኳር ስትበይ፣ ስኳር አለብሽ ብዬሻለሁ፣ ራስ ምታት ብለቅብሽ ኖሮ እኮ አትበይም ነበር። ገባሽ? ምልክት ብኖረው ነው የምልሽ።
Yes, of course.
አስቢ፣ ስኳር አለብሽ፣ ስኳር እንዳለብሽ በደንብ አውቀሻል። አሁን ደግሞ እኔ አይንሽን እየገለጽኩ ያለሁት ምንድን ነው? ስኳሩ እንጀራ ውስጥ እኮ ነው ያለው። ስኳሩ የበላሽው ዳቦ ውስጥ ነው ያለው፣ ቆጮ ቡላ ውስጥ ነው ያለው ነው ያልኩሽ ያለሁት። ስለዚህ ለበሽታ መጀመሪያውኑ የዳረጉሽ ሌላ ተአምር ነገር ሆኖ ሳይሆን የበላሻቸው ከፍተኛ ስኳር ሰውነትሽ መቋቋም አቃተው። ጮሆ እየነገረሽ ነው። መፍትሄው ምንድን ነው? ስኳሮቹን አቁም። ምን ይከብዳል ታዲያ? ምንም እኮ አይከብድም። የበላሽው ሽሮ ድፍን ነው። ለምሳሌ አተር ነው፣ ባቄላም ከሆነ ድፍኑን ብይ። ከምን ጋር? ከእንጀራ ጋር፣ ከዳቦ ጋር፣ ከቆጮ ጋር ሳይሆን ከጎመን ጋር፣ ቀን ከበላሽው ጎመን ጋር። Okay። የቀኑን አቮካዶ ምናምን ያረግሽውን አትክልት ምናምኑን በማንኪያ ብይ። Okay። ጠዋትም ላይ በቡላ ሳይሆን some አሳ፣ some እንቁላል። Okay። Normally በፊት የምትበያቸውን ባቄላውንም ምስሩንም ቦሎቄውንም ሳይፈጭ whole ሆኖ፣ ገብቶሻል። ልክ ድፍኑ ተቀቅሎ ከምን ጋር? በዳቦ በእንጀራ ሳይሆን በጎመን ብይ፣ በሰላጣ፣ ከሰላጣ ጋር ብይ። ቅድም በነገርኩሽ መልክ አድርገሽ ምን ይከብዳል ታዲያ? የጠየቅሽኝ መድኃኒቱን እንዴት ላቁም ብለሽ ነው የጠየቅሽን። ይሄንን እኔ ሳልሆን የምወስነው ራሱ ግፊትሽ ይወስናል፣ ራሱ ስኳርሽ ይወስናል። ከአንቺ የሚጠበቀውም አመጋገብሽን አሁን ባወራሁሽ መልክ ቀይሪ። ለሰውነትሽ የሚጠቅሙ poisonous ኦቹን አንሺላቸው፣ አንሺለት ለሰውነትሽ። Poisonous ኦቹ ማለት ምንድን ነው? መጀመሪያውኑ ለዚህ የዳረጉሽን ምግቦች አነሳሽለት። እሱም ማንሳትሽ ብቻ በጣም ይለውጥሻል። የሚገርምሽ ነገር ምክንያቱም ይኸውልሽ እቺን እጄን ዝም ብዬ ፋቅ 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 ፋቅ፣ ይኸውልሽ መጀመሪያ ደስ ይለኛል። ቀኑን በሙሉ እንዲች እያደረኩ ብውል ምንድን ነው የሚሆነው? ገባሽ? Pain እየተሰማኝ discomfort እየተሰማኝ ምናምን ነው የሚሄደው አይደለ?
ቁስል።
ይሄ ልክ ሳነሳ ገብቶሻል። ሌላ ነገር እንኳን ያቆሰልኩትን እንኳን ሳላክመው ደስ የሚል ስሜት ይሰማኛል። Poisonous ምግቦች እንደዛ ናቸው። ከፍተኛ carby sugary ምግቦች እንደዛ ናቸው። ልክ እነሱን ስታቆሚ ደስ የሚል ስሜት እየተሰማሽ ይመጣል። ከዚያስ የሚከተለው ምንድን ነው? ሰውነት የሚፈልገው ነገር አቅርቢለት። ቅድም ነገርኩሽን ምግቦች በቃ ስኳርሽ የት እንደገባ አታቂም። ግፊትሽ የት እንደገባ አታቂም። ልጅነትሽ መልሶ ይመጣል። Okay፣ ሁሉ ነገርሽ፣ energy ሽ፣ እንቅልፍሽ ተመልሰሽ እንኳን ወደ ኋላ አትሄጂም። ገባሽ? ተመልሰሽ እንኳን እንጀራ ለሞክር አትሄጂም። Because ሰውነትሽ ይነግርሻላ። በፊት ስትታመም የነበረውን mood ሽ፣ energy ሽን ታውቂያለሽ፣ እንቅልፍሽን። አሁን ደግሞ ልክ እየዳንሽ ስትመጪ የሚሰማሽ ስሜት ወደ ኋላ እንዳትሄጂ ነው የሚያደርግሽ። Okay, so የመድኃኒት ጥያቄ የጠየቅሽኝ መድኃኒትሽ በአንቺና በሐኪሞች እጅ ነው የሚሆነው።
እሺ ዶክተር።
Doc ዶክተርሽ ጋር ትሄጃለሽ የዛሬ 3 ወር፣ doc ይኸው የዛኔ እኮ ስኳር ያስጀመርከኝ በዚህ በዚህ ነው። እስቲ አሁን ስኳሬን ይኸው ያያል፣ normal ይሆናል እንዴ? ስኳርሽ እኮ normal ነው። ስለዚህ የመድኃኒት መቀጠል ያለብሽ አይመስለኝም። የግድ 3 ወር መቆየት የለብሽም። By the way የግፊቱም እንደዛ ግፊት ሲከታተልሽ የነበረው ሐኪም ፊት ለፊት ትቀርቢና እስቲ ግፊቴን check አድርገኝ። እሱ የሚያውቀው ግፊት 140 የነበረው ግፊት ላይኛው ነው የማወራው። አሁን 110 ሲሆን ምንም ምድራዊ ምክንያት የለውም መድኃኒት ቀጥይ የሚልበት። ቁልፉ ግን ማወቅ ያለብሽ ይሄ ህይወት ያንቺ ነው፣ ይሄ ጤና ያንቺ ነው።
ገባሽ? እያንዳንዷ ጉርሻ የሆነ ነገር አበላሽታ እንደምትችል አትርሺ። Okay። የሚያሳዝነው ነገር ምንድን ነው? ምልክት የለውም ዛሬ፣ ገባሽ? የጎረስሽው ትናንት እኮ ያ ሁሉ እንጀራ በልተሽ፣ ያ ሁሉ እኮ ሽሮ ምናምን በልተሽ፣ okay፣ ያ ሁሉ ዳቦ በልተሽ ምንም እኮ አላደረገሽም። ለዚህ እኮ ነው ነገ የምታደርጊው ከነገ ወዲያ የምታደርጊው ግን እድሜሽን እያሳጠረሽ ሁሉም በሽታ ተረባርቦ አንኳኩቶ እንዲመጡልሽ መንገድ ይከፍታል እሱ። ይሄን ደግሞ ትመርጫለሽ ብዬ አላስብም። Personally guide ማድረግ ካለብን ኦፕሽኖች አሉ። ሰሞኑን discount ም እያደረግን ነው። ዛሬ ሐሙስ ነው I think፣ ትላንት ነው የጨረስነው መሰለኝ discount ኡን። I don't know። እስቲ መቅደስ ጋር አውሪና በየትኛው መንገድ support አደረግሽ። Yes.
እሺ ዶክተር፣ እሺ ዶክተርዬ በጣም አመሰግናለሁ። ለመቅደስ እደውልላታለሁ። አዎ፣ እኔ ትንሽ discount ኡንም ስላልሰማው ነው አወራኋትና ከዛ በኋላ በቃ ወደ ስራ busy ሆንኩኝ። አመሰግናለሁ ስለሰጠኸኝ ምክር። ክበርልኝ፣ እድሜ በጸጋ ያቆይህ። ተባረክ። በጣም ነው የማመሰግነው። ከመቅዲ ጋር አውርቼ ተመልሼ እንደማገኘ I hope ተስፋ አለኝ። ነገሮቼን አስተካክዬ እግዚአብሔር ይስጥልኝ።
Thank you። እነ መሲ ጨርሰናል እኮ፣ session ኑ አልቋል እኮ። አሁን ከእሷ ጋር ከአሁኗ ልጅ ጋር አውሪ ያወራሁት እኮ ይበቃችኋል። ለምን ቁጭ አላችሁ እስካሁን? መሲ unmute አድርጊ። Mute ላይ ነሽ መሲ፣ ከ mute ላይ አንሺ። መሲ mute ላይ ነሽ። ዚነት።
አቤት ዶክተር፣ ጤና ይስጥልኝ። ሰላም። እኔ እንኳን አዎ ዚነት ነኝ።
ዚነት። ዚነት ቅድም ጀምሮ ቁጭ ብለሽ እየሰማሽ ነበር። ከዛች ወጣችው ልጅ ጋር ያወራሁት እኮ በቂ ነው። እንደው ምንም ምንም ጨርሰሽ ነው ቁጭ ያልሽው።
በጣም ምንም እኔ ቁጭ ያልኩትኝ ለምን መሰለህ ዶክተር፣ እኔ በመጀመሪያ አንተ እዚህ ላይ መጥተህ ለማህበረሰባችን የምትሰጠው ትምህርት፣ የምትሰጠን ጤና ከምንም ነገር በላይ እዚህ ጋር ማንም ሊሰጠን የማይችለውን ነገር ስለሆነ የምትሰጠን ላመሰግንክ ነው። ምንም ነገር ቢኖረን፣ ሀብት ቢኖረን፣ የፈለገ ነገር ቢኖረን ጤና ከሌለ ምንም ዋጋ እንደሌለው መሰረቱን እያሳየን የመኖርን ትርጉም እያሳየን ስለሆነ አመሰግናለሁኝ። በመቀጠል ደግሞ የመጣሁትኝ እኔ እኛ group አለን። ምን አይነት መሰለህ፣ የኛ coach ወይንም ደግሞ አብረን እንትን ምንል አለና እዛ coach አብነት ይባላል። አብነት Financial ይባላል እና ማራኪ የሚባል website አለ። I don't know ሰምተህ ከሆነ፣ እዛ ላይ በማራኪ ስም በዚህ በ2025 ላይ መሸለም ያለባቸው ሰዎችን በቢዝነስ በጥሩ አድራጎት እና ለ community ያችን ጥሩ ነገርን በማቅረብ የሚሸለሙ ነገር ስላለ እዛ ፕሮግራም ላይ እንድትገኝና የፕሮግራሙ ተካፋይ እንድትሆንልን ስለምፈልግ ነው ገብቼ። አንተም ለዚህ ማህበረሰባችን የምታደርገው ትልቅ ስራ ትልቅ ነገር መሸለም የሚገባው ነገር ነው በእውነቱ ከሆነ። እና እዛ ላይ እንድትሳተፍ ስለፈለግኩኝ፣ እንደገና ደግሞ ብዙ አይነት የተለያዩ ቢዝነሶች፣ የተለያዩ ስራዎች፣ የተለያዩ ዶክተሮች ከአሜሪካንም ከሌላም ሀገር ከካናዳም ከሁሉም ሀገር ላይ ስላሉ ከእነሱ ጋር እንድትቀላቀል ስለፈለግኩ ነው የመጣሁት ልጋብዝክ። የሚመች ከሆነ እኛ እንግዲህ every Monday 9 o'clock Eastern time በአሜሪካን በ Eastern time ላይ 9 እንገባለን። Monday፣ Wednesday class አለ። አሁን እንግዲህ Friday እንገባለን፣ ግን Friday ም class ነው። Saturday ወይንም Monday ከቻልክ ብቅ ብትል አንዱን ቀንና ከዚህ group ጋር ከእነ አቶ አብነት ጋር ባስተዋወቀ ብዬ ነው የመጣሁት። Please የምትችል ከሆነ በ Eastern time እናንተ ጋር በጣም ይመሻል፣ ግን ብትገኝ ደስ ይለኛል። ብትተዋወቅ ብዙ ነገሮች አሉ እዛ ውስጥ አንተ ብትገባና ብታይ ብታዳምጥ ብትነጋገሩ group ውስጥ ደስ ይለኛል። ምን ይመስላል?
ዜነብ በጣም አመሰግናለሁ። እንግዲህ ብዙ ነገር እየሰራው ነው ብዬ አላስብም። እውነት ለመናገር just minimum requirement አንድ በሙያዬ ትንሿን ከኔ የሚጠበቀውን ነገር ነው ለማድረግ እየሞከርኩ ያለሁት።
እንግዲህ እያረክ ያለው ነገር የአንቺ group በደንብ አላውቅም። ሌላ ጊዜም እንግዲህ በውስጥ መስመር ማውራት እንችል ይሆናል። ይጠቅማል ብለሽ የምታስቢ ከሆነና ይህ ኑሮዬ ሁኔታ የሰዓቴ ሁኔታ የማይገድበኝ ከሆነ it's my pleasure። ምክንያቱም በራሴ ቋንቋ የራሴን እምነት culture share የሚያደርጉ ሰዎች ጋር ማውራት እንደው እጅግ የምወደው ነገር ነው። ምንም ጥያቄ የለውም። እንደዛ የሚከብድ ሰውም አይደለሁም እና አስቀድመሽ communicate አድርጊ። እንዳልኩሽ የኔ እዛ መኖር important ነው ብለሽ ካሰብሽ ምንም ችግር የለውም።
በጣም important ነው። በጣም important ነው ያንተ እዛ መኖር። እንደገና ደግሞ አንተ የምትሰጠው ለማህበረሰባችን ሆነ ብለህ ሁሉ ጊዜህን ቁጭ ብለህ የምትጨርሰው ያው ለ community ህ ብለህ ነው፣ ለህዝብህ ጤናማ ኑሮ ከራስ ደግሞ በራስ ተሞክሮ ነው። እኔ በጣም ነው የማዳምጥ። በራስ ተሞክሮ የት ነበር before and after picture ክን ሁሉ አይቼዋለሁ። Before and after ሁሉ ነገር እና ያንተ እዛ ላይ መገኘት ትልቅ ነገር ነው። ገና ደግሞ ብዙም አንተ ጋር ያልደረሱ ሰዎች አሉ እና እነሱ ጋርም እንዲደርስ ስለምፈልግ ነው። እኛም እዛ ላይ ማራኪ website ላይ የሚሰራው ብዙ ነገር በቃ አቶ አብነት የሚሰራው ልክ እንዳንተ ለማህበረሰቡ ጋር መድረስ ያለባቸው ብዙ information ኖች ስላሉ ነው። ብዙ ነገሮች እኛ ማህበረሰብ ጋር ችግሩ ምንድነው? Information አንቀያየርም፣ information የለንም። So ስለዚህ ያንን አሁን ብዙ group ኦች አሉ፣ ዶክተሮችም አሉ፣ የቢዝነስ ሰዎች አሉ፣ ተማሪዎች አሉ፣ ነርሶች አሉ። ብዙ ሰው ስለሆነ ያለው ከዛ መሀል አንተ ደግሞ ከኢትዮጵያ ራሱ አሉ ዶክተሮች እና አንተም እንድትቀላቀል እፈልጋለሁ። እኔ በእውነት በጣም እንድትገባ meeting ራሱ every Sunday አለን እንትን ላይ WhatsApp ላይ ራሱ ልልክልህ እችላለሁ። መተህ ብትቀላቀል እንደው በእውነት እንድትኖርበት እፈልጋለሁ። በቃ በአጠቃላይ መኖር አለብህ እዛ group ውስጥ በእውነት እና
መንገዱን አሳይኝ። እንግዲህ ያው promise ገብቻለሁ። እንግዲህ ቅድም እንዳልኩሽ ችግር የለውም።
በቃ
Communication
ከተመቸ this Saturday ብትመጣ ደስ ይለኛል ባስተዋውቅ። Eastern time 9 o'clock ነው የምንጀምረው። አንተ around 10 o'clock ላይ ብትመጣ okay ነው።
So ከዛ በፊት ያው communicate
ከዛ በፊት ስልክ እንደዋወላለን። በውስጥ ደውዬ ለመቅደስ መልእክት አስቀምጣለሁ፣ ወይንም የአንተን ስልክ በውስጥ ብትጽፍልኝ ደስ ይለኛል። Follow አድርገኝና ብትጽፍልኝ ደስ ይለኛል። ብንጻጻፍ ብንነጋገር ደስ ይለኛል እና በጣም ትልቁ ምኞቴ ነው ከዛ group ጋር እንድትቀላቀል እና thank you so much እንደምታደርገው በእውነት ከአንድ ከትልቅ በእውነት የሚገርም ስራ ነው የምትሰራው። የስንት ሰው ህይወት እንደቀየርክ ስንት ሰውን ስንት እናቶችን ነው መሰለህ እንደው ከጭንቀት የምታተርፈው። በእውነት በቃ ልሞት ነው፣ ስኳር ያዘኝ፣ በቃ እንደዚህ ልሆን ነው ያሉትን ሁሉ አይዟችሁ እያልክ በእውነት ደግሞ patient እኔ ወላሂ በጣም የምትገርም ሰው ነህ እና I'm just happy to know you። በቃ እኔ ስላወቅኩ ራሱ ለእኔ ለራሴ ትልቅ ደስታ ነው ያለኝ ውስጤ እንደው ምንም በእውነት እኔ እንጃ I'm just speechless እና በቃ እንደዛ ብናደርግ ደስ ይለኛል። Please እና ጻፍልኝ በውስጥ ስልክህን፣ እኔም እጽፍልሃለሁ ስልኬን እና እናወራና ከዛ እንደዛ እናደርጋለን።
አመሰግናለሁ። Team ኦቼ ያሉ comment ላይ የኔ ስልክ ለዚች ልጅ ጻፉላት፣ follow አርጓትና ጻፉላት።
Alright, thank you so much። አመሰግናለሁ፣ አመሰግናለሁ።
Wow የሚገርም ነው። እና anyway ደስ ብሎኛል ስላወራኋት ይችል ልጅ። Recent guest ኦች copy link tap tap አድርጉ። እሺ request አትላኩ እናንተ። ጊፍቲ welcome። ታሪኩ።
አቤት።
Profile ላይ ያለውን ፎቶ አይቼን ያስቀደምኩ። እንግዲህ ይቅርታ በጣም ያንተ ፎቶ ከሆነ።
አዎ የኔ ነው። ገዘፈብህ።
ጠቀመህ አየረ ፎቶ ጠቅሞሃል ዛሬ። ታዲያ ትልቅ ፊት ሳይ ያው አላልፍም እና ትልቅ ፊት አይቼ
ሰላም ነው።
ያው ትረዳኛለህ ምን ለማለት እንደፈለግኩና። ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው ዶክተር?
እግዚአብሔር ይመስገን። Peace፣ ሁሉ ሰላም፣ ደህና ነኝ። እንዴት ነህ?
ሰላም ነው አለ።
ሰው እንተዋወቅ፣ ራስን አስተዋውቅና ወደ ጨዋታው ግባ።
Hello።
ይሰማሃል?
ሰላም ነው። ታሪኩ እባላለሁ።
እሺ፣ እንሰማሃለን። ቀጥል።
ታሪኩ እባላለሁ ዶክተር። ከ3 ወር በፊት ገብቼ ነበር አንተ ጋር እና ያ ያልከኝን ምክሮችን እየተገበርኩ ነው እና መጀመሪያ ከ100 በላይ ነበርኩ ኪሎ። አሁን ወደ 92 93 ሆኛለሁ። ግን 93 ላይ በጣም ቆየ። 93 ላይ በጣም ቆየብኝ ቆየብኝ።
Okay።
ከዛ ከዛ የበለጠ ነበረ ለማስተካከል የፈለግኩት፣ ቆየብኝ።
ንቅንቅ አይልም
ከምን angle እንደሆነ አላወቅኩም። ሌላ የጤና ችግር የለብኝም።
ስንት ዓመት ነው ታሪኩ?
42።
ኪሎ ስንት ነው የነበረው?
መጀመሪያ አንተ ጋር ስገባ 101 ነበርኩ። አሁን የአንተ ምክሮች ተቀብዬ ተግባራዊ ማድረግ ከጀመርኩኝ አሁን 93 ሆኛለሁ። እና አሁን እዛ 93 ላይ ደግሞ ቆየው።
ቁመት ስንት ነው?
ቁመቴ ሜትር ከ76።
ሜትር ከ76፣ 42 ኪሎ፣ 103 የነበረና አሁን ወደ 93 አካባቢ የመጣ ሰው ነህና ምንም የለብኝም ነው ያልከኝ። እንደው ከዛ 42 መቶ ሆነ 100 ኪሎ ሆነ ምንም የጤና ችግር የለብኝም ነው ያልከኝ። ልክ ነኝ?
አዎ፣ ምንም የጤና ችግር የለብኝም።
የጤና ችግር ለአንተ ምንድን ነው? ምን ምንድን ናቸው የጤና ችግሮች ለአንተ?
ለምሳሌ ስኳር፣ ግፊት፣ ይሄ ኮሌስትሮል ምናምን የሚባል ነገር የለብኝም።
ቦርጭስ?
ቦርጭ መጀመሪያ ነበረ፣ አሁን በሚገባ ቀንሷል።
ቦርጭ የጤና ችግር ነው?
እንግዲህ አላወኩም ነው። ያው ስኳርና ግፊት መነሻው እሱ ነው። ሌላ ምን አለ? ክብደት አይደለ?
አሎ፣ አሁን እሳቤ ነው እየቀየርን ያለ ነው። ምንም የጤና ችግር የለብኝም ያልከኝ አንተ ነህ። ገብቶሃል? እሷን በደንብ ላስጨብጥ ስለፈለግኩ ነው። በ25 ዓመት ስንት ኪሎ ነው?
በ25 ዓመቴ 72።
ከ72 102 የገባው፣ 102 የገባው 30 ኪሎ ጨምረ ነው። 30 ኪሎ ጤፍ ባሸክምህ ምን ያክል ደቂቃ ተሸክመህ ትቆማለህ?
ከባድ ነው።
ከባድ ነው። አንተ ግን የምሬን ነው። አንተ almost ላለፉት ከ25 42 እንግዲህ 17 ዓመት ምናምን 30 ኪሎ ተሸክመህ እኮ ነው የኖርከው። ያ ምን ያክል ሰውነት ላይ ጫና እንደሚያመጥ እንኳን መገመት ቀላል አይደለም። ስለዚህ ቦርጭ ነበረ፣ ከፍተኛ ትርፍ ኪሎ ነበረ። ምንም የጤና ችግር የለብኝም ያልከው ነገር wrong ነው። ሌላው እንግዲህ በደንብ አላወቅኩም። እንግዲህ client ኤም ከሆንክ እንደው በደንብ አውቃቸዋለሁ። እንዴት እንዳላወቅኩ እንግዲህ በደንብ እናወራለን። ሁልጊዜ ስለ ኢንሱሊን ሆርሞን ነው የምናወራው። ከፍተኛ ኪሎ ያለ ከፍተኛ ኢንሱሊን አይታሰብም። አንተ እኮ ከእድሜ እኩያህና normal ኪሎ ካለው ጓደኛ ከፍ ባለ ሁኔታ ከፍ ያለ ኢንሱሊን እያመረትክ ነው። ከፍ ያለ ኢንሱሊን እያመረትክ ባናይህ እንኳን test እንኳን ባላረግህ ግልጽና ግልጽ የሆነ ነገር ነው። ከፍ ያለ ኢንሱሊን ደግሞ ለሁሉ በሽታ መንገድ ነው። ገብቶሃል። ከፍ ያለ ኢንሱሊን ከመጣ በኋላ ነው እነ ስትሮክ የሚመጡት፣ heart attack የሚመጣው፣ ብዙ ካንሰር diagnosis የሚመጣው። እንደው ጥራልኝ የትኛውም በሽታ ያለ ከፍተኛ ኢንሱሊን ማሰብ አስቸጋሪ ነው የሚል ነው ብዙ ጊዜ የምናወራው። ጥናቶችም ይህንን ነው የሚያሳዩት። እና እድሜ ራሱ በሽታ ነው። 40ን ካለፈን በኋላ አርጅተናል። ያረጀ ማሽን ነው ያዝከው፣ ቦርጫም ነህ።
ከፍተኛ የሆነ 30 ኪሎ ትርፍ አለ። ከፍ ያለ ኢንሱሊን ሆርሞን እያመረትክ ነው። እና ምን ሲደረግ ነው ታዲያ አንተ ምንም የጤና ችግር የለብኝም ብለህ ያልከኝ? ገብቶሃል?
አይ ማለት
ቆይቶ ማለትም ተው፣ መጀመሪያ የመዳን የመጀመሪያው እርምጃ ገብቶሃል? I'm sick፣ ራሴን አደጋ ላይ ጥያለሁ ብሎ መቀበል ነው። እና ያችን እሳቤ ለማውጣት ብዬ ነው። እና I hope አንተም ተረድተኸኛል እንጂ አንተን እዚህ ገብቶሃል በደንብ።
ገብቶኛል፣ ገብቶኛል ዶክተር።
እኔ ጋር join አድርገሃል፣ client ኤ ነህ፣ በትክክል ቀጥታ የምከታተል ሰው ነህ። እሱ ነው ያልገባኝ።
አዎ፣ በጣም ነው የምከታተልህ።
እኮ የምትከታተል በሜዲያ ላይ ነው እንጂ የምትከታተለኝ እንደ client ተመዝግቤ እኔ ተቀብዬ ነው follow ማድረግህ።
አልገባም እንጂ። አልገባም። አዎ፣ ይከታተላለሁ እንጂ አይ ገብቼ አንድ ቀን ብቻ ነው የገባሁት። ከዛ በኋላ አልገባሁም።
እኮ ተመዝግበ እኔ አይደለሁም፣ እኔ እየደወልኩ ይሄንን ብላ አትብላ እያልኩ አይደለም የምከታተል። እሱ ነው ያልገባኝ።
አዎ፣ እሱን አንተ አይደለ አንተ አላልከኝም።
Yes፣ በምታየው ነገር ነው፣ በምታየው ነገር እየተማርክ ነው ራስን የቀየርከው። ጎበዝ።
አዎ፣ ያ በሚያየው ነገር ነው።
ዛሬ ምን በላ?
ዛሬ ቁርሴን እስካሁን አልበላውም።
ስለዚህ
ማታ
የኔ ተማሪ አይደለህም ማለት ነው። የኔ ተማሪዎች በጊዜ ነው የሚበሉት። አርፍደሃል። ትላንት
ቁርሴን 3 ሰዓት ነው የምበላው ሁሌ።
ያው እናወራለን፣
ቁርሴን 3 ሰዓት ነው የሚበላው።
ያ እናወራለን፣ ችግር የለውም። እራትህ ምን በላ ትላንት?
እራት ማታ ትንሽ እንቁላል ነገር በላው በቃ።
እንቁላል በቁጥር ነው የሚነገረው። ትንሽ እንቁላል ስንት እንቁላል ነው?
አራት ፍሬ።
አራት ፍሬ የተቀቀለ ነው የበላኸው?
የተቀቀለ አዎ።
በምን በላ?
ባዶ ባዶ።
ምሳ ምን በላ?
ምሳ ትላንት ስጋ።
ምን አይነት ስጋ በላ? ጥብስ ነው? ክትፎ ነው? ዱለት ነው? ጥሬ ነው?
ጥብስ ጥብስ።
በምን በላ?
ጥብስ ትንሽዬ አይብ ነገር አለ። ከዛ ጋር በላው።
በማንኪያ ነው የበላኸው?
በማንኪያ ዶክተርዬ።
በማንኪያ። ቁርስ ላይ ምን በላ?
ቁርስ ላይ እንቁላል እና እርጎ።
በምን በላ? ሌላ ነገር የለውም? ዳቦ እንጀራ አልበላህም?
ምንም የለውም። እንጀራ ዳቦ ምናምን ከተውኩ ይኸው 3 ወር አለፈኝ።
ለበዓል እንኳን አልቀማመስክም?
እህል አልቀማመስኩም።
ጎበዝ።
በእጄም አልነካውም።
ጎበዝ። ቢራ ድራፍት አለ?
የለም፣ ከዛ ነፃ ነኝ።
አትክልቶች፣ ፍራፍሬዎች እየተጠቀምክ ነው?
ፍራፍሬ ብርቱካን አልፎ አልፎ ምናምን በወር ምናምን ሲያምረኝ ምናምን እንጂ ተከታታይ አይደለም። አታክልቶችን ግን በላለሁ፣ vegetable ኦችን ሁሉንም በላለሁ።
ከጎን አድርገህ ትበላለህ።
አዎ።
So ለምሳሌ አቮካዶም ይሁን አትክልቶች ምን ያክል ይሆናሉ? በአንድ meal ላይ ወይ ምሳህም ላይ ይሁን እራት ላይ ቁርስ ላይ ምን ያክል ትበላለህ?
እሱን እስከሚጠግብ ነው የሚበላው። እሱን በግምት አላውቅም ዶክተርዬ።
አትክልቶቹን ጠግበህ ነው የምትበላው።
አዎ፣ እስከሚጠግብ ነው የሚበላው።
So እንግዲህ ሁለት ነገር ብቻ ላውራህና ትወጣለህ። ኪሎህ መጣ፣ በጣም በጣም ጥሩ መጣ መጣና 93 ላይ stop አደረገ። ሁለት ነገር modify አድርግ። አሁን እዚች ጋር የመመገቢያ ሰዓትህን modify አድርግ። ቁርስህን ብላ፣ okay። ምሳህን አንዳንድ ቀን 8 ሰዓት ላይ ብላ፣ ከዚያ በኋላ ላለመብላት። ቁርስህን በጊዜ ብላ። አሁንም ነገ እንበልና ምሳህን 9 ሰዓት አንድ ቀን፣ ከዚያ በኋላ ምንም የለም። አንዳንድ ቀን 10 ሰዓት ብላ፣ ከዚያ በኋላ ምንም የለም። አሁን ልክ ቁርስህን 2 ሰዓት ሁልጊዜ fix አድርገህ በዚች ተጫወት። አንድ ቀን 8 ሰዓት ከዚያ በኋላ ምንም የለም። አንድ ቀን 9 ሰዓት ከዚያ በኋላ ምንም የለም። እንደው ከፍ አለ ሲባል 10 ሰዓት ከዚያ በኋላ ምንም የለም። ይሄን ስታደርግ ሰውነትህ ጊዜ ያገኘ ማለት ነው። የምትበላውን ነገር በተገደበ ጊዜ ውስጥ ነው እየበላ ያለው። Almost በ6 ሰዓት ጊዜ ውስጥ እንኳን ከበላ ቀሪውን 18 ሰዓት ምንም እየቀመስክ አይደለም። ምንም በማትቀምስበት time ላይ ትርፍ የተቀመጠ fat ሰውነት እንዲጠቀም burn እንዲያደርግ chance ሰጠኸው ማለት ነው። እችን ያዝ።
Okay፣ እሺ።
ሁለተኛ ሰሞኑን ሎሚ ተመዘነ ለጥፌ ያለው አይተሃታል። ብርቱካን መዝኜ እንጀራ መዝኜ ለጥፌ ያለው አይተህ
አይቻታለሁ።
እሱ በምክንያት ነው። እና ይኸውልህ አንተ አሁን serious የሆነ metabolic issue ላይ ነው ያለው። እንግዲህ ከውፍረት ከፍ ያለ metabolic issue ማሰብ አልችልም። ውፍረት፣ ቦርጭ፣ ከፍተኛ ውፍረት ነው አንተ ያለ፣ እጅግ በጣም serious metabolic issue ነው። ለሁሉ ነገር የሚዳርግህ ነገር ነው። ከሱ ነው መገላገል እየፈለግክ ያለው። ያ እስከሆነ ድረስ ሳውራ ሰምተሃል። አሳ እስከሆነ ድረስ ምንም portion የለባችሁም ብዬ ሳውራ ሰምተሃል። ጠግበህ ብላ፣ ስጋውም ችግር የለውም ጠግበህ ብላ። Okay፣ ሰርዲኑም salmon ኑም okay whichever እነዚህ የምናወራቸው ነገሮች ጠግበህ ብላ እላለሁ። Portion ያለብህ ነገር ምን እንደሆነ ታውቃለህ? Vegetable ኡ ነው። እንግዲህ አንተ vegetable ጠግበህ ነው እየበላ ያለው። 20 ግራም ያክል፣ አንድ ሎሚ 40 ግራም ናት። ያቺ የመዘነ ትንሽዬ ሎሚ ናት። By the way 40 ግራም ናት። በ24 ሰዓት ጊዜ ውስጥ መብላት ያለብህ የአትክልቶች መጠን የግማሽ ሎሚ የምታክል ናት። በ24 ሰዓት ጊዜ ውስጥ ክብደት ጠቅላላ የምትጎርሰው ጎመን የግማሽ ሎሚ የምትመዝን ያክል መሆኑን መቻል፣ ምናልባት አንድ ማንኪያ ሁለት ማንኪያ ጎመን ማለት ነው። አሁን በደንብ ገብተዋል።
ገብቶኛል። አዎ።
ገብተዋል። ስለዚህ አንተ በነፃነት እየበላህ ያለው ጎመን አትክልቱ ምኑ ምኑ ለአንተ already ለደከመ ማሽን ከፍተኛ ስኳር ነው፣ ከፍተኛ ጫና ነው እንደማለት ነው። ስለዚህ አትርሳ፣ ገብተዋል። ዋና ምግቦች አሉልህ። ሰዎች የተለየ ግንዛቤ እንዳይዙ ነው። አሁን እንዴት ነው ሰው አንድ ማንኪያ ጎመን በ24 ሰዓት በልቶ የሚኖረው ብሎ ያስባሉ። Yes፣ ዋና ምግቦች አሉልህ ያለው በቂ እንቁላል እየበላህ ነው። በቂ ስጋ እየበላህ ነው። አሳ እየበላህ ነው። Sardine፣ salmon እንደ አቅምህ እየበላህ ነው። ከጎን ምን አለ? የካርቦሃይድሬት መጠንህን፣ total carbohydrate ነው by the way፣ net አይደለም። Total carbohydrate ክብደት እሷን ቆልፈ ያዛት። ሰዓቱን ቅድም ባልኩ ቆለፍክ ብያለሁ። የተወሰነ ጊዜ ነው የምትበላው። ሁለተኛ የቆለፍከው ምንድን ነው? የካርቦሃይድሬት መጠንህን ዝቅ አድርገህ 20 ግራም እና ከዛ በታች አቆየህ ማለት ሰውነት አማራጭ የለውም። ምን ማድረግ ይጀምራል? መሞት ስለማይፈልግ እስከ ዛሬ ያጠራቀመውን ከባንክ ያውጣና ገንዘብ ያንን fat የባንክ ገንዘብ በለው ያንን መጠቀም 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 ይጀምራል። አሁን በደንብ ገብተዋል፣ ገብተዋል በደንብ።
ገብቶኛል በጣም ዶክተርዬ።
እዛ ውጪ walk፣ ቆንጆ ጫማ አድርግና walk ውጣ። የት ነው የምትኖረው? አዲስ አበባ ነው የምትኖረው?
እሺ።
አዲስ አበባ ነህ?
እኔ ሻሸመኔ።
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 ታዲያ የአቦስቶ መንገድ እኮ ለ walk ይመቻል። አስፋልቱ እኮ ልዩ ሆኗል። አሁን ውጣ፣ አሁን ዝም ብለህ ይሄ
አሪፍ ነው። አዎ ይመች።
ያዝና ውጣ። እሺ።
ይመች።
Yes.
እሺ።
Walk አድርግ።
እሺ ዶክተር።
እንቅልፍህን በጊዜ ተኛ። 4 ሰዓት ከደረሰ ጸጥ። Okay, everybody አስቀድመ ልጆችንም ተኙ በላቸው። 4 ሰዓት ላተኛ፣ በትክክለኛ ሰዓት ለመንቃት ሞክር። Stress የሚያደርግ ነገር በተለይ ስልክ ላይ ቆይ ከሆነ ያንን ገድብ። ደጅ ለመሆን ብርሃን ለማግኘት ሞክር። ማን ኪሎ ሳይሆን አንተ ራስህ ትጎረምሳለህ። ሰው ሁሉ maal argate gurbaan kun ይላል ሰው ሁሉ every በቃ ለ young ጎረምሳ ሆነ ማለት ነው።
አዎ ልክ ነው። እሺ።
Yes.
እሺ ዶክተርዬ።
ሻሸመኔዎች እየሰሙኝ ነው ግን።
አመሰግናለሁ። ብዙ ሰው ይሰማል። እኔ ራሱ ለብዙ ሰው share አድርጌያለሁ። ለብዙ ሰው ነግሬያለሁ። ይህንን ተከታተሉ ብዬ በእኔ ላይ የታየው ውጤት ለጓደኞቼ ሁሉ ነግሬያለሁ።
ለውጥ አለ ግን ሰዎች
ግን አብዛኞቹ እንጀራ ላይ መጨከን አልቻሉም።
እንጀራ ላይ መጨከን ካልቻላችሁ ነገ አይናችሁ ላይ ትጨክናላችሁ፣ ኩላሊታችሁ ላይ ትጨክናላችሁ በላቸው። ምንም factor ወይ። Thank you፣ በጣም አመሰግናለሁ ታሪኩ።
እሺ ዶክተርዬ ሰላም ሁንልኝ። እድሜ ከጤና ይስጥ።
Yes.
ዶክተር ሰላም ዶክተር።
ጤና ይስጥልኝ ዶክተር።
ጂጂ እንዴት ነሽ? ትዕግስት peace።
ደህና ነኝ እግዚአብሔር ይመስገን። በጣም ስፈልግህ አግኝቼ አላውቅም።
የአንቺ ሰዓት ነው ግን ምን ዋጋ ያለው አዲስ ነገር አናወራም። እስካሁን ያወራሁት ነው ሰምተሻል ሁሉንም። እኔ በአንቺም ቢሆን አመስግኜው በቃ ሰምቻለሁ ብለሽ ብትወጪ ነው። ጂጂ ራስሽን አስታውቂ።
እና ትንሽ ኮሌስትሮል አለብሽ ተብዬ ኮሌስትሮል በጣም አስቤ ነው።
ኮሌስትሮል
ጂጂ
በዝቷል።
ይሰማሻል?
አቤት።
ማናት የምታወራው ከጎንሽ?
አዎ ይሰማኛል ዶክተር።
ማናት የምታወራሽ?
ህፃን ልጅ አሉ፣ ልጆቼ ናቸው።
አይ ኮሌስትሮል ኮሌስትሮል።
ወንዶች ናቸው። የኔ ልጆች አሉ ሁለቱ። እነሱ
ስንት ዓመትሽ ነው? ራስሽን አስታውቂ።
ንገሪው እያሉኝ ነው እኮ እነሱ።
ችግር የለውም። አንቺ አውሪኝ እሰማለሁ እኔ። እና ስምሽን አስታውቂ። ከየት ነው የገባሽው? ለዛ እንደዛ ነው የሚሻለው። ክብደትሽን፣ ቁመትሽን።
እሺ።
አቤት። አታስለቅሱት። ጠቀስኩ።
እሱ ጨዋታ ነው እና ዶክተርዬ 232 ኮሌስትሮል በጣም አለብሽ ተብዬ በጣም በቃ እሱን ነገር አሳስቦኝ ነው።
Sorry በጣም። ትዕግስት፣ ራስሽን አታስታውቂም? እድሜሽን፣ ክብደትሽን፣ ቁመትሽን እንደዛ ይሻላል።
እሺ፣ እድሜ 50 ነው።
ክብደትሽ?
ክብደቴ ደግሞ 62 ኪሎ፣ 62 ኪሎ ነኝ።
ቁመትሽ? Baby ላውራ፣ ሰላም ልበለው፣ ሰላም ልበለው።
ና አምጣው፣ ያብስራ አምጣው።
ላውራ አንድ ሰላም ልበለው
ና እስቲ በለው በቃ ሻና ቆይ።
አቤት baby፣ አቤት አቤት አቤት።
ጤና ይስጥልኝ።
ደህና ነኝ baby፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነህ አንተ?
እንኳን አደረሰ።
Wow፣ እንኳን አብሮ አደረሰን baby፣ እንኳን አብሮ አደረሰን።
እንኳን አደረሰ።
ደህና ነህ baby?
እንዴት ነህ?
ደህና ነኝ baby፣ ሰላም ነው።
ደህና ነኝ።
Wow።
ደህና።
በቃ ቻው በል በቃ።
የልደቴ ናልኝ።
እሺ በቃ ይላል ይመጣል።
ይኸው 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 መጥቼልሃለሁ። Wow፣ የልደቱ ቀን አገናኘኝ። ልጅሽ ነው የልጅ ልጅ
አዎ።
ልጅሽ ነው?
የእኔው ልጅ ነው።
የምርሽን ነው?
የእውነት።
ስንት ዓመት
ያው በስተርጅና ነው የሰጠኝ ጌታ።
ተይ፣ ስንት ዓመቱ ነው?
አሁን እድሜው 3 ዓመት አልፎታል። አራተኛ ይዟል። 3 ዓመቱ አራተኛ ይዟል።
በ46 ዓመትሽ ነው የወለድሽው?
እ?
በ46 ዓመትሽ?
አዎ።
የሚገርም የሚገርም። ስለዚህ system ሽ በጣም ጠንካራ system ነው ያለው።
ነው እኮ።
ሂድ ሂድ።
Yes፣ ጎበዝ ልጅ። ሰማሁ እኮ። የ birthday ቀን ደግሞ ደውልልኝ እሺ።
ተው። በቃ ሂድ። አሁን በኋላ ታወራ በኋላ ስላወራለሁ።
Yeah, so ይሄ ራሱ የሚነግረኝ ነገር አለ። እሺ፣ በ46 ዓመት ማርገዝ ቻልሽ ማለት ጠንካራ የሆነ metabolically healthy መሆንሽን ያሳየኛል። Okay፣ ምክንያቱም metabolically ከውስጥ ታመሽ ቢሆን ኖሮ ሆርሞኖችሽ ይዛባሉ፣ polycystic ovary የምንለው happen ያደርጋል። እንኳንና በ46 ዓመት በ26 ዓመት እንኳን የማርገዝ እድል ይቀንሳል። የሚገርም በ46 ዓመት አረገዝሽ ማለት ምን ያክል resilient እንደሆንሽ metabolically፣ የምሬን ነው የምልሽ። So ያስጨነቀሽ የዚህ የኮሌስትሮል issue ነው።
እውነት
አሳጥሬ ልንገርሽና
ኮሌስትሮል፣ አዎ፣ ኮሌስትሮል ሆኖ ትንሽ
ገብቶሻል። አሁን በትክክል ማየት ይጠይቃል። ውጤትሽን ወይ በኋላ ላይ የትኛው ላይ ነው ያለው? ገባሽ? አንቺ እያወራሽ ያለሽውን total cholesterol ነው። Total ኡ ነው 200 ምናምን ምናልባት ገባ ያሉሽ። እዛ ውስጥ ሌሎች ነገሮች አሉ፣ ምናያቸው አሉ። ዝም ብለሽ
አዎ እሱ ነው።
ምናያቸው አሉ። እዛ HDL የሚባለው
አዎ፣ ከሱ ላይም ደግሞ አሁን ያንተን እያየው ምግብ ምናምን እየቀነስኩኝ 219 ሆኗል ቀንሶ እንደገና ተለክቼ።
ይኸውልሽ total ነው አንቺ 200 ቤት እያልሽኝ ያለሽው።
አቤት።
Mute አድርጊና ስሚኝ አንድ ጊዜ ወይ mute አድርጊ።
አዎ፣ እሺ።
Mute አድርጊ። Yes, so Total ነው። 200 ምናምን እያልሽ ያለሽው total ነው። Total cholesterol የነዛ ድምር ነው። ዋናው ማየት ያለብን የነዛን ነው። HDL ስንት ነው? Triglyceride ስንት ነው? LDL ስንት ነው? እነሱ ናቸው important ነገሮች። Okay። ስለዚህ እዚህ ሜዲያ ላይ የምናወራው ነገር ስኳርን ማቆም፣ ለስላሳን ማቆም፣ ጁስን ማቆም፣ ዳቦ፣ እንጀራ፣ ከዱቄት የሚሰሩትን ምግቦች ማቆም የአንቺ ኮሌስትሮል ምንም ያክል ይሁን ምን ጤናማ ኮሌስትሮል እንዲሆን ማድረግ ይቻላል። ስለዚህ ትዕግስት የምታደርጊው ከ live session ኑ በኋላ ውጤትሽን ላኪልኝና እያንዳንዷን ነገር analyze እያደረግን እናወራለን። እንግዲህ ለሌሎችም ሰዎች chance ለመስጠት ከአንቺ ጋር ያለውን communication እዚች ጋር ባበቃስ unmute አድርጊና ተሰናብተሽ ውጪ።
አመሰግናለሁ ዶክተርዬ፣ በጣም ወድሃለሁ። እግዚአብሔር ይባርክ፣ ትልቅ ሁንልን።
ጎበዝ። 279 ሰው ይታየኛል። Number 4.
ሰላም ዶክተር።
እንዴት ነህ? ደህና ነህ ወይ?
ሰላም ነህ?
እግዚአብሔር ይመስገን። እንግዲህ ያው ፀሐይዋ ደስ ትላለች፣ ደጅ ሆነናል። አየር እየወሰድን ነው፣ ንጹህ አየር፣ የጠዋት ፀሐይ።
አዎ ደስ ይላል፣ በጣም ደስ ይላል።
Yes.
እኔ ያው እንግዲህ ሌሎቹን ስጠይቅ እንደነበረው መረጃ ልስጥህና ቁመቴ ሜትር ከ83፣ እድሜ 37፣ ኪሎ 96 እና ሌላው ሰውነቴ ጥሩ ነው፣ ግን ትንሽ ሆድ አካባቢ intermittent fasting ሞከርኩኝ፣ ስኳርም ለመተው ሞከርኩኝ፣ ቦርጭ ማጥፋት በጣም ተቸገርኩኝ እና bloating ትንሽ ያስቸግረኛል። Bloating እና discomfort ነገር ከታች እቸገራለሁ እና ምን ትመክረኛለህ ብዬ ነው ዶክተር። Thank you።
ያው ትንሽ ቦርጭ አለ፣ እሱን ያሳሰበ ገብቶኛል፣ ተረድቻለሁ። እንግዲህ እስከ ቅድሙ session ድረስ አውርተናል እና በደንብ ሰምተሃል። Because ከእነሱ ጋር ያወራሁት ምንም ጥያቄ የለውም፣ ለአንተም ይረዳሃል። ምክንያቱም ከጊዜ በኋላ የመጣ ከፍተኛ የሆነ የ weight issue አለ። እድሜህም እንግዲህ አሁን 37 ነው። ከጊዜ በኋላ ሌሎች ነገሮች እንዳይመጡ አመጋገብህን ማስተካከል ነው። እሱ ላይ ነው ያወራነው እና በደንብ understand አድርገኸኛል ብዬ አስባለሁ። ያን ያክል የሚያስጨንቅ የሚያሳስብ ነገር አይደለም። ሌላ check ያረከው ነገር አለ ወይ? እንግዲህ ውፍረት ሲኖር ትንሽዬ ቦርጭ ካለ ትንሽዬ ስኳር ይመጣል፣ ትንሽዬ ኮሌስትሮል ይመጣል፣ ትንሽዬ ግፊት ይመጣል። Check ያረከው ነገር ካለ ንገረን።
አይ እነሱ ሁሉ normal ናቸው፣ ግን ባለፈው ቅርብ ጊዜ general checkup አድርጌ ትንሽ ጉበት ላይ ትንሽ fat አለ ብለውኛል። ሌላው ነገር ግን normal ነው። ሌሎቹ normal ናቸው።
So ትንሽዬ fat አሉ። የጉበት fat በምን ይመጣል? በፊት ምናልባት የእኛም ቪዲዮም ሰምተህ ከሆነ፣ ስናወራም ሰምተህ ከሆነ በምን እንደሚመጣ ግንዛቤው አለ ብዬ አስባለሁ እና ንገረኝ እሱን ግንዛቤው ካለ።
ብዙ እንትኑ የለኝም። ዛሬም አሁን ቅርብ ሰዓት ነው የገባሁት። ከዚህ በፊት ነበር የምከታተል እና ዛሬ ያወራችሁትንም detail አልሰማሁም። ይቅርታ በጣም።
ችግር የለውም። ያው የጉበት fat okay፣ ምግብ ስትበላ gassy የሚያደርግህ፣ bloaty የሚያደርግህም ቦርጭህም ከአንድ root cause የመጣ ነው። Okay፣ wrong ምግቦችን ማናችንም የምንበላቸውን ነው እንግዲህ በጣም ከከፍተኛ ዱቄት የሚሰሩ፣ ከስኳር የሚሰሩ ምግቦችን ነው ሁላችንም ካርቦሃይድሬቶችን ነው የምናዘወትረው። ያ ነገር ነው እንግዲህ ወደ ቦርጭም የተቀየረው። ያ ነገር ነው at the same time ወደ ጉበትም ላይ fat እንዲቀመጥ ያደረገው። Simple። Okay፣ ግራ አትጋባ። ዋናው ነገር Warning sign ናቸው እነዚህ። ጉበት ላይ ያለውን fat ችላ ያልክ ነው ነገ diabetic የምትሆነው። እሱን ችላ ያልክ እንደሆን ነው ነገ የ hypertension የግፊት diagnosis የሚመጣው። አሁንም እሱን ዝም ካልክና ignore ካረክ ነው ከፍ ያሉ ነገሮች ልብ ላይ፣ okay፣ ሌላም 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 ኦርጋን ላይ የ happen የሚያደርጉት። ስለዚህ በመሰላል እሳቤ እንኳን ብናስብ አንተ አሁን just ወደ መጥፎቹ ላይ መሰላል ላይ ወጥተሃል ማለት ነው። Metabolically sick መሆኑን ነው ማወቅ ያለብህ። ችግርህ እንግዲህ አንተ ያሳሰበ በአይን የሚታየው ቦርጭ ነው። እንግዲህ fasting ያልከው ሞክረህም ቦርጩ አልጠፋም ማለት ቦርጩ ስለሚታይ ነው እሱን እያረክ ያለው። እኔ ግን እልሃለሁ ከቦርጩ ይልቅ ጉበት ላይ ያለው fat ለከፍተኛ ችግር ራስን እያጋለጥክ ስለመሆኑ ጠቋሚ ነው። ስለዚህ completely ምግብህን ቀይር። በምናወራው መልክ okay፣ ከእንጀራ ዳቦ፣ ከየትኛውም ዱቄት የሚሰሩ ምግቦችን avoid አድርግ። እነሱን በአትክልት ተካ። ከጎን ደግሞ ድፍን ምስር፣ ድፍን ባቄላ፣ ቦሎቄ መሆን ይችላል፣ አሳ መሆን ይችላል፣ ስጋ መሆን ይችላል። Combine አድርግ። ማጣበቂያውን ተው። Okay፣ በሱ ቦታ completely በማንኪያ ምግቦች መብላትን ልመድ። ቲክቶክ ላይ የምናስቀምጣቸውንም አይተሃል። ምክንያቱም ሆርሞንን የተዛባው by the way ከፍ ያለ ኢንሱሊን ሆርሞን እያመረትክ ነው። ከፍ ያለ ኢንሱሊን ሆርሞን ሳታመርት የትም ቦታ ጉበትም ላይ ይሁን viscera ላይ ቦርጭ ላይ fat ማስቀመጥ አይቻልም። Fat የሚያስቀምጠው ከፍ ያለ ሆርሞን ነው። ያ ከፍ ያለ ኢንሱሊን ሆርሞን ደግሞ የመጣው wrong ምግቦችን፣ ቅድም የነገርኩህን በቀላሉ ወደ ስኳር የሚቀየሩ ምግቦችን በመመገብህ የመጣ ነው። Unmute አድርግና ያልኩን መስማትን ንገረኝ።
አዎ፣ በደንብ ነው የሰማሁት ዶክተር። ስለዚህ completely ነጭ ነገሮችን ነው ማቆም ያለብኝ።
No፣ ነጭ ነገር ነጭ ነገር አይደለም፣ brown ኑም ጭምር፣ brown ዳቦም ጭምር፣ brown ፓስታም ጭምር፣ brown rice ም ጭምር ነው ያልኩ።
Okay፣ የገብስም ይከለከላል።
No፣ ስለ አንተ ነው የማወራው። አንተ already metabolically sick ነህ። ያ የተቀመጠው fat ቦርጭህና ጉበትህ ላይ ያገኙልህ ሁለቱን ነው። By the way በደንብ ቆፈር ቆፈር ብናደርግ ብዙ ነገር ማውጣት እንችላለን። Okay፣ ምናልባት uric acid normal አይሆንም። ምናልባት C-reactive protein normal አይሆንም። High sensitive C-reactive protein የምንለው normal ላይሆን ይችላል። ግፊት border ላይ ሊሆን ይችላል። ስኳርም ምናልባት ወደ 100 ሲጠጋ ሊሆን ይችላል። ገብቶሃል? ስለዚህ ያ fat ምናልባት እንደሚመስልህ ቦርጭ ወይንም ደግሞ ጉበት ላይ ያለው fat ከ fat የመጣ ነው የሚመስልህ። እሱ አይደለም፣ ከ fat አይደለም የመጣው ነው እያልኩ ያለው፣ ከካርቦሃይድሬት የመጣ ነው። ከካርቦሃይድሬት ማለት processed carb ኦችን ነው። ጎመንም ካርቦሃይድሬት እኮ ነው። By the way broccoli፣ cauliflower ካርቦሃይድሬት ነው። ፍራፍሬዎች ካርቦሃይድሬት ናቸው እኮ። እኔ እያልኩ ያለሁት ከእህል የሚሰሩ የለመድናቸው ሁልጊዜ የምንበላቸው ከዱቄት የሚሰሩ እነ ዳቦ ገብስን ጨምሮ፣ አጃን ጨምሮ፣ ጤፍ እንጀራውን ጨምሮ፣ okay፣ እነዚህ በሙሉ አንተ ስትበላቸው ስኳር መሆናቸውን አታውቅም። ከገቡ በኋላ ግን ልክ እንደ ወደ ስኳር የሚቀየሩ ምግቦች ናቸው ነው እያልኩ ያለሁት። እነሱ ናቸው ሆርሞንህን ከፍ ያደርጉት እያልኩ ያለሁት። ኢንሱሊን የሚባለው ሆርሞን ያስገድዱና ከፍ እንዲል ያደርጋሉ። የኢንሱሊን ሆርሞን ደግሞ የትኛውንም energy፣ እንግዲህ የምንበላው ነገር energy ነው እንደምታውቀው፣ ትርፉን store ማድረግ ነው። Okay፣ ገፋ ገፋ አድርጎ ወደ ጉበት ውስጥ ወትፎ ነው፣ ወደ ቦርጭ ውስጥ ወትፎ ነው እዛ ጋር የሚያደርገው። መፍትሄው ዝም ብለህ ብድግ ብለህ fast ማድረግ ሳይሆን፣ ብድግ ብለህ ጂም መግባት ሳይሆን፣ ቦርጭ ለማጥፋት ይሄንን ሆርሞን ዝቅ አድርግ፣ ወደ ነበረበት ወደ ተፈጥሯዊ level ኡ ዝቅ አድርግ። ያን ዝቅ ለማድረግ ደግሞ ገብስ ዳቦ እየበላ እንጀራ እየበላ አይሆንም ነው። መጀመሪያውኑ እነሱ ናቸው ለዚህ። ስለዚህ ነገ ጀምሮ ምግብህን እንቁላልህን አርግ ከጎመን ጋር ከአትክልት ጋር፣ አሳህን አርግ ከጎመን ከአትክልት ጋር፣ ስጋውን አርግ እንዳቅም ሁኔታ፣ salmon መብላት የምችል ከሆነ፣ ሰርዲን መብላት የምችል ከሆነ እነሱን አድርግ። Quality ፕሮቲኖችን ከምን ጋር? ከ vegetable ኦች ጋር፣ የተወሰነ ጊዜ fruit ኦችንም avoid አድርገህ ማለት ነው። መጠጥ ምናምን ትወስዳለህ? ቢራ፣ አልኮል ምናምን፣ ድራፍት?
አይ አልጠጣም። አይ አልጠጣም መጠጥ።
አመለጥካ በቃ አንተ ያንተ ቀላል ነው። እነሱ ካሌሉ ከዛ ውጭ ለስላሳ ጁስ ማትወስድ ከሆነ ምግብህን መቀየር። By the way ይሄን የምታደርገው ለጊዜው አይደለም፣ ከቦርጭ ስለመገላገል አይደለም። ገብቶሃል? ከቦርጭ ስለመገላገል፣ ከጉበት fat ለማጽዳት አይደለም። ያማ ከሆነ ጊዜያዊ እኮ ነው፣ ጊዜያዊ ነው። ቦርጭ ጠፋ፣ ከጉበት fat ጠፋ፣ so what?
ልክ ነው።
መልሰህ እነዛ ስኳር እኮ የምትበላ ከሆነ ተመልሶ ይመጡልሃል። አሁንም cause ናቸው እነዛ መንስኤ መሆን። አንተ አንድ ነገር ለዛ የዳረገህ ይሄ መሆኑ ከገባ የማወራው ነገር ትክክል ነው። እነዛ ነገሮች ድጋሚ እኮ ለማድረግ ነው። ምክንያቱም የማወራው ስለ ግማሽ ጤና አይደለም፣ ስለ perfect፣ አንተን perfect machine አድርገን የሚመጣውን እኛ እንግዲህ ያለፍንበት መንገድ አለ። በጣም fight አድርገናል፣ struggle አድርገናል፣ ሳይገባን ቀርቶ በጣም ተሰቃይተን ነው እዚህ ጋር የመጣ ነው።
የእኛ መንገድ እኮ መስላሏን እየወጣ ነው። ወደዛ እኮ እንዳትሄድ ነው። አንተ ገና የመጀመሪያው መስላል ላይ ያለው፣ ውረድ እያልንህ እኮ ነው። Walk አርግ። ያ መሰላል የሞት መሰላል ነው። ከሱ ውረድ እኮ ነው እያልኩ ያለሁት። ከሱ ለመውረድ ደግሞ complicate አናርግ። ጎመን በአሳ፣ ጎመን በስጋ፣ በእንቁላል ጥራልኝ፣ ሌላም ደስ ያለን chicken፣ ይህን አድርግ። ያ ብቻ አይደለም፣ በባቄላ ትችላለህ። ጎመን በባቄላ፣ ጎመን በምስር አልለመድናቸውም። እንግዲህ ደስ አይሉም። የሚገርም ነገር ቅድም የነገርከኝ gas ና bloating ም አንተ ምናልባት የሆነ የወርም የትላትል መድኃኒት፣ ምናልባት የጨጓራ መድኃኒት ነው የምትወስደው። አይደለም። ምግብህን ቀይር። አሁን የቀየርከው ምግብ እመነኝ ሳምንት ሳይሞላ ሆድ ጸጥ ማለት ይጀምራል። ጩኸት የለ፣ ጋስ የለ፣ ጨጓራ የለ፣ bloating የለ፣ መሰቃቅ ማፈር የለ፣ የለም። በቃ ጸጥ ነው የሚለው። የት እንደገባ አታውቅም። ይሄ ማታ እንደ ሚሳኤል ዱ የሚለው ነገር ሁሉ የለም። Number one Number one inflammatory ምግቦች by the way green ኦች ናቸው።
እሺ ዶክተር።
Green እንግዲህ እነ ስንዴን ጭምር ነው እያልኩ ያለሁት እና እህሎቹ ናቸው gassy bloat የሚያደርጉ። ከዛ ቀጥሎ ቅድም የነገርኩህ እነ beans ናቸው። እነ ባቄላውን፣ ምስር፣ አተሩም inflammatory ናቸው እና gassy ያደርገዋል። Irritable bowel syndrome ሲባል ሰምተህ ከሆነ just ያልተመቸው አንጀት ማለት ነው። መንስኤው ለነዛ medication ማዋጥ ሳይሆን ምግብህን ቀይረ ማየት ነው። እስቲ ወተት አቁምና የአንድ ሰሞን ልክ ወተት ስታቆም ጸጥ ወደሚል ከሆነ ምናልባት አንተ lactose intolerant ነህ ማለት ነው። ወተት ላንተ አይሆንም እንደማለት ነው። እስቲ አንድ ሰሞን የስንዴ ምርቶችን አቁመ፣ የገብሶችን እህሎችን በሙሉ በማወራ ልክ አቁመ፣ okay፣ ልክ ያ ለስንት ዓመት ያስቸገረ bloating ጸጥ የሚል ከሆነ ሰውነትን መስማት ጀመርክ ማለት ነው። Okay፣ ለወራት እንደዛ ቀጥል። አንድ ቀን እስቲ ዳቦውን ድጋሚ ብላና ይኸው መልሶ gassy bloat የሚያደርግ ከሆነ ለምንድን ነው ድጋሚ መርዝህን የምትበላው? ሰውነትህን ስማው። ይበቃዋል እያሉ ነው።
እሺ ዶክተር።
ይሄ ጎረምሳ ይበቃዋል።
አመሰግናለሁ። ቡናስ ግን ቡና ላይ ያለህ እንትን ምንድን ነው? ቡና
Enjoy አድርግ። እንቅልፍ ካልነሳ በቀር enjoy አድርግ። ሌላ ምንም complicated science የለውም። Double shot ጠዋት አሁን
እሺ ዶክተር፣ በጣም አመሰግናለሁ።
Shot ኤን ነው የጠጣሁት ጠዋት። ምንም አንዳንድ ሰዎች እንግዲህ ቡና ጠጥቶ እንቅልፍ የሚነሳቸው ሰዎች አሉ። እኔ አሁን ጠዋት ብቻ ነው የምጠጣው። ከሰዓት ከጠጣሁ ፍጥጥ ብዬ ነው የማድረው። ይሄ የራሴ physiology ነው። ጠዋት አልጠጣለሁ፣ ከሰዓት አልጠጣም፣ ማታ አልጠጣም። አንተም የራስህን ስማ። ከዛ ውጪ ቡና ምንም ችግር የለውም። Enjoy ማድረግ ትችላለህ።
እሺ thank you ዶክተር፣ በጣም አመሰግናለሁ። መልካም ቀን።
Yes. ዳንኤል ገብተሃል?
አዎ ዶክተር፣ እንደምን አለ ዶክተር?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ ዳን?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስላስገባኝ በጣም ደስ ብሎኛል። በአጭሩ ስለ እኔ መረጃ ለመስጠት እዚህ አንተ ፕሮግራም ላይ አሁን መከታተል የጀመርኩት ገና ፕሮግራምህን ማስተላለፍ ከጀመርክበት ሰዓት ጀምሮ ነው እና ዳንኤል እባላለሁ። የምኖረው አዲስ አበባ ነው። እድሜ ወደ 45 አካባቢ ነው። ክብደቴ ያንተን ፕሮግራም ከመጀመሬ በፊት እንግዲህ አሁን ላይ ጥሩ ነው ክብደቴ፣ ግን ምንድን ነው የእኔ በአንተ ፕሮግራም በመከታተል ያገኘሁትን result ለአንተ ፕሮግራም ተካፋዮች share ለማድረግ ነው፣ ማለት ምን ያህል እንደጠቀመኝ ለመንገር ነው። እና ያው ክብደቴ ከተወሰነ ጊዜ በኋላ ነው እየጨመረ የመጣው። አንተ ሁልጊዜ ስትናገር ከ20 ዓመት በፊት፣ ከ15 ዓመት በፊት ስንት ነበረ ክብደታችሁ ብለህ ብዙ ጊዜ ትጠይቃለህ እና በጣም ትክክል ነው። እኔ ከ15 ዓመት በፊት የነበረኝ ክብደት 71 ኪሎ ነበር፣ 71 72 ምናምን፣ እና ያን ጊዜ የነበረኝ energy፣ አቅም፣ ጉልበት፣ ጤና ምናምን አሁን ወደዛ እየተመለስኩኝ ነው። ያን ጊዜ የነበርኩበት ክብደት የሆነ life style መቀየር ሲጀምር፣ ጥሩ መኖር፣ ጥሩ መብላት፣ ምቾት ሲጀምር ያው ያገኘሁትን ነበረ እንደ ልቤ የምበላው። ምንም የእንደዚህ አይነት እውቀቱም የለኝም። ያው ክብደቴ በጣም ከቁጥጥር ውጭ ሆኖ ወደ 93 አካባቢ መጥቶ ነበር የዛሬ ዓመት ከዓመት አካባቢ። እና የዛሬ ዓመት አካባቢ እንደዛ 93 አካባቢ ከገባው በኋላ physically በጣም life ኤ complicated ሆነ። ከስራዬ ባህሪም ጋር ደግሞ active መሆን ይገባኝ ነበረ። በጣም ቅልጥፍና የሚፈልግበት ስራ ነበር ምሰራው፣ የግድ እንደሱ ይፈልጋል። ግን እኔ በዛ ምክንያት ስራ ሁሉ መስራት የማልችልበት ደረጃ ላይ ደረስኩኝ። Active አልሆንኩም። መንቀሳቀስ፣ መሯሯጥ፣ በቃ ብዙ ጊዜ መቀመጥ፣ መተኛት ማብዛት ጀመርኩኝ። እና የሆነ ሰዓት ላይ ግን እንደውም የጤናም ችግር ማጅራቴ ምናምን ራስ ምታት ምናምን ሲይዘኝ እስቲ አንድ check ላድርግ ሄጄ ስል complicately complicated ነው የነበረ ሁኔታ፣ ግን border ላይ ነው። በዚሁ ከቀጠልክ ወደ መድኃኒት ማዘዝ ነው የምንገባው አሉኝ ዶክተሮቹ። እንደ አጋጣሚ ሆኖ ከጓደኛዬ ጋር ነበር የሄድነው። እሱም ተመሳሳይ ያው የውፍረት ችግር የነበረበት ልጅ ነው። Then እኔ next day በቃ ይሄን ነገር እንትን ማድረግ አለብኝ ብዬ ስፖርት መስራት ጀመርኩኝ፣ መሮጥ ጀመርኩኝ። ሌሊት እየተነሳው፣ ጠዋት እየተነሳው፣ ምግብ በቀን አንድ ጊዜ እየበላው፣ በቀን አንድ ጊዜ ግን የምበላው ያገኘሁትን እንጀራውን፣ ዳቦውን፣ ፓስታውን ሆዴ እንዲሞላ ጥግብ ብዬ እበላለሁ ምናምን። እና እሱ ምንም ክብደቱ ቀነሰ፣ ግን የነበረው ችግር ግን physically ግን በጣም በቃ ተጎሳቆልኩኝ፣ ቆዳዬ ተሸበሸበ፣ በቃ ምን ሆነ ይሄ ልጅ ምናምን እየተባለ በቃ ታሞ ነው ምናምን መባል ጀመረ። እና በዚህ ሁኔታ ላይ ያለሁኝ ያንተን ፕሮግራም መከታተል ልክ ስትጀምር መከታተል ጀመርኩኝ። እንደው እግዚአብሔር ይመስገን። እና ከዛ wrong የሆነ የ unhealthy የሆነ weight loss እንትን እንደዚህ እንደዚህ ናቸው። ጤናማ የሆነ የክብደት መቀነስ ይሄ ይሄ ነው። ጥሩ እየበላን፣ ፕሮቲን እየበላን፣ ፕሮቲን ምግቦችን እየበላን የተወሰነ ነገር ብዙ ሳንደክም fat ኡን burn ማድረግ እንችላለን፣ weight ኣችንን ደግሞ loss ማድረግ እንችላለን የሚለውን ሳገኝ ከዛ ሰዓት ጀምሮ ይኸው ላለፉት 3-4 ወራት እንግዲህ ያንተን እንትን ነው የምከታተለው። ፕሮቲኔን እበላለሁ ጠዋት ተነስቼ፣ እንቁላሌን፣ ጎመኔን፣ አሳ፣ ዶሮ፣ any ነገር እበላለሁ። ሲርበኝ ማታ እበላለሁ። አሁን የጤንነቴ ሁኔታ physically ም በጣም የልጅነት እንትኔ ያ 71 ኪሎ ከ15 ዓመት በፊት የነበረው ዳንኤል መልኩ መጥቷል፣ ውበቱ መጥቷል። ሰዎች ምን አግኝተህ ነው፣ ምንድን ነው? እኔ ዶክተር ቤሪን አግኝቼ ነው እላቸዋለሁ። እና የማልነግረው ሰው የለም። በቃ የማልነግረው የማላስተዋውቀው ሰው የለም። ቤተሰቦቼን፣ ጓደኞቼን፣ የአካባቢዬን ሰዎች ስለ አንተ ቻናል እየነገርኩኝ በዚህ መንገድ ነው የተለወጥኩት። ማታ ራሱ የሆነች ልጅ ቀጥሬ ስለ አንተ የአንተን ቻናል ተከታታይ ብዬ ሁሉ ስነግራት ነበር። እና አሁን ላይ 72 አካባቢ ነኝ ክብደቴ። በጣም ጤናማ ነው እንትኔ። የስኳር መጠን 86 አካባቢ ነው ከሰዓት ስለካ። ግፊቱም 126 በ80 አካባቢ ነው። እና በጣም በቃ activity ጨምሯል። በጣም በጣም ሩጥ ሩጥ ነው የሚለኝ። እና thank you ልልህ ነው፣ thank you ልልህ ነው። አንዳንዴ wrong በሆነ መልኩ ስፖርት የሚሰሩ weight loss ለማድረግ የሚሞክሩ ሰዎች ወደ አንተ ቻናል መጥተው ነው። ምክንያቱም ያ ድካም ያ ልፋት ሌላም ችግር ይዞ ስለሚመጣ ጤናማ የሆነ የጤንነት አጠባበቅ ከአንተ ቻናል ይገኛል። እና ይህም በማድረግ ያንተን እግዚአብሔር ለአንተን ለእኛ የሰጠ ስጦታ ነህ። እግዚአብሔር በየዘመኑ ከሚያስነሳቸው ሰዎች አንዱ አንተ ነህ። አዲስ ህይወት፣ አዲስ የኑሮ ዘይቤ ነው እያስተማርከን ያለውና እግዚአብሔር ይባርክ፣ ጌታ ይባርክ ወንድሜ ዶክተር፣ በጣም ነው የማመሰግነው ልልህ ነው። እና እድለኛ ነኝ ይሄንን ጊዜ አግኝቼ መግባት መቻሌ ራሱ። እና thank you ዶክተር፣ ጊዜንም እና የምትለኝ ነገር ካለ ንገረኝና አሰናብተኝ፣ ጊዜ እንዳልሻማ ለሌሎቹ።
Yes አይደል? Yes፣ እየቆረጥን ነው እንጂ ዋናው ነገር ቅድምም ሳውራ ነበረና ይሄ ጊዜያዊ አይደለም። ይሄ የ weight loss ገብተዋል። የ weight loss diet አይደለም። ይሄ ግፊትህን ለመቀልበስ ብቻ ብለህ የምታደርገው፣ ከስኳር ለመገላገል ብቻ ብለህ የምታደርገው አይደለም። ይሄ lifestyle ነው። Dieting አይደለም የምናወራው። Right, okay፣ አኗኗር መንገድ ነው። ማንም ሰው okay ማውራውን ነገር understand አድርጎ right way ዛሬ ማድረግ ከጀመረ እመነኝ አገር ላይ okay በዚህ በ chronic illness ላይ ያለውን ጫና 100% እንቀንሳለን። Productive ዜጎችን እናመርታለን። እድሜ ልካቸውን ጤነኛ ሆኖ መጥተው ጤነኛ ሆኖ ኖሮ የሚያልፉ ዜጎችን produce እናደርጋለን። አላማዬ ይሄ ነው። እንግዲህ አልታቀኝም፣ አላቅህም። For that matter client ኦችን እኔ ጋር የተመዘገቡትን ብዙዎችን በአካል አላቃቸውም። ቁጭ ብለህ ተማርክ፣ ከአንተም አልፎ ለሰዎች እያረክ ነው። ከዚህ በላይ ለእኔ የሚያረካኝ ነገር የለም። ምጮኸውም ዛሬ እንኳን ባይሆን የዛሬ 5 ዓመት 10 ዓመት ቢያንስ በልጆቻችን ላይ impact እንፈጥራለን ብዬ ስለማስብ ነው። ትላንትና ወደ ትላንት ወዲያ የበዓል ቀን ከልጅ ልጄ ጋር ቁጭ ብለን ጎመን በስጋ ቀረበልኝ። ቤታቸው ሄጄ ልጄ ቤት ሄጄ ነው። አጠገቤ ቁጭ ብሎ ጎመኗን በስጋ መብላት ጀመረ። ገና 3 ዓመቱ ነው እንግዲህ አስብ። ልጆች victim ናቸው። ቤታችንን ፍሪጃችንን በኬክና በለስላሳ ጁስ ከሞላን ከየት ያምጣ ታዲያ ልጁ? የሰጠነውን እኮ ነው እየለመደ የሚያድገው። ከአሁኑ ግን የአሳን taste የሰርዲንን taste ልጆቻችንን ካስለመድናቸው ማንንም አይሰሙም። ያንኑ እየወደዱ ነው የሚሄዱት። ባቄላ ምን እንደሆነ እኮ አያውቁም። ምስር ምን እንደሆነ እኮ አያውቁም። እነሱን ቀቅለን መብላት ስንጀምር እሱ ነው የሚበሉት። አንተ የበላኸውን እኮ ነው ሻምቶ የሚበሉት። ስለዚህ ያወቅን መስሎን wrong way ነው በልተን wrong way ኖረን፣ እንግዲህ ስለ ምግብ ብቻ አይደለም ማውራው፣ እንደምታውቀው comprehensive lifestyle ነው ማውራው እና ያንኑ wrong ነገር ልጆቻችን እናስተምራለን። ብዙ ጊዜ ይላለው ካፌ ገብቼ ከልጆቼ ጋር እበላለሁ። ስበላውም እበላውን አውቃለሁ። አባቶች ከኔ እንኳን በስንት እድሜ አያት የሚሆኑ ሰዎች ቁጭ ብሎ በ straw juice ጠጡ ነው የማየው። ለስላሳ ከልጆቻቸው ጋር በርገር፣ ፒዛ ተሻምቶ ከልጆቻቸው ጋር ሲበሉ ነው የማየው። I know እውቀቱ ብኖራቸው ይሄን አደርጋለሁ ብዬ አላስብም። እና ቢያንስ I know impact እየፈጠረ እንደሆነ አውቃለሁ። ይሄ impact በእኛ level ሳይሆን ልጆቻችን ላይ ነገ fruitful እንደመሆን አውቃለሁ። By the way ይኸውልህ metabolically ስንታመም ሁሉ ነገራችን ነው disrupt የሚያደርገው። ምናልባት ቦርጭ ነው አንተ ያየኸው፣ ግፊት ነው ያየኸው፣ ይሄኛውም ጭምር ነው የሚታመመው። So እንደ ሀገር ከውስጥ መዳን ስንጀምር አስብ impact ኡን በሀገር ደረጃ። Okay። በጣም የተረጋጋን ቁጭ ብለን የምናወራው ማንበጠብጥ ሰዎች እኮ ነን የምንሆነው። ልጆቻችንም እንደዛ ነው የሚሆኑት። ይነጋገራሉ። Okay፣ ሀሳብ share ያደርጋሉ። መቀወጥ የለ፣ መንቀሽቀሽ የለም። ስኳር እኮ ያንቀሸቅሻል። ስኳር ያንቀሸቅሻል። እርግጥ የለም። Right way ነው እያረክ ያለው ብዬ አስባለሁ። ቁልፍ ነገር መያዝ ያለብህ ግን ይሄ dieting አይደለም፣ lifestyle ነው። ቀሪ ህይወትህን ዜና ነው በቃ አንተ የምትሰማው እንደዚህ እንደዚህ ሆኖ የከሌ stroke heart attack ሄደህ ተጠይቆ ይሆናል። ሆስፒታልን visit የምታደርገው አንተ የታመመውን ሰው ለመጠየቅ ይሆናል። ይህን ስል ማጋነን አይደለም። እንደዛ ነው ዜጎችን ነው የምናፈራው። እመነኝ፣ ይሄ እዚህ የሚቆም አይደለም። Impact እየፈጠረ እንደሆነ አውቃለሁ። አንተም ይሄንን ያልከው። Thank you ዳኒ።
Thank you ዶክተር፣ እግዚአብሔር ይስጥልኝ። አመሰግናለሁ ወንድሜ። Thank you። እግዚአብሔር ይባርክ፣ እድሜና ጤና ይስጥህ። ቤተሰብህን ከክፉ ይጠብቅ፣ አንተን ከክፉ ይጠብቅልን ወንድሜ።
አሜን አሜን። Yes, አሜን።
እሺ።
አሜን ዳኒ፣ thank you, wow።
እሺ።
አንድ ሰው ሁለት ሰው ጋር ላውራ። ቤቲ፣ ዩቲዩባችን ላይ ሁሌ እንጭናለን። Tap tap አርጉ፣ copy link አርጉ፣ share አርጉ። ፀሐይዋ ከፍታለች። ዛሃራ።
አቤት ዶክተር።
እንዴት ነሽ ዛራ?
አልሐምዱሊላህ ሰላም ነው።
Screen ኑ በደንብ አይታይም። ፀሐይዋ በጣም ወጥታና ይታይሻል? ይታያል አይደለም? ማውራው ይሰማል፣ ይታያል።
ያንተ ይታያል ይታያል። ማሻአላህ።
ስለመጣሽ ደስ ብሎናል። ራስሽን አስታዋቂ እንግዲህ።
እኔ ዛህራ እባላለሁኝ። የደሴ ልጅ ነኝ፣ ገራዶ። እና ዶክተርዬ እኔ ብዙ ጊዜ እከታተልሃለሁኝ። ስዑዲ ነው የኖርኩትና ትንሽ ከመቆም የተነሳ እግሬን ነርቭ አሞኝ ያው ውስብስብ ያለ ነገር ይሆንብሃል። ያው እንድትረዳኝ ትችላለህ ብዬ ነው የማስበው።
ዛራ።
ወዬ።
እድሜሽን ንገሪን፣ ክብደትሽን ንገሪን፣ ቁመትሽን ንገሪን። Guide ላድርግሽ። ዛራ ይሰማሻል? ዛራ tap tap አርጉ፣ copy link አርጉ፣ share አርጉ። ዛራ ይሰማሻል? ዛራ ወጥታለች፣ ፀሐይዋም ከብዳለች። 1 ሰዓት 2 ሰዓት rest አረግና ዛሬ መንገድ ካልወጣው ተመልሼ እገባለሁ። ለነበረን ጊዜ እጅግ አመሰግናለሁ። 258 ሰው እያየው ነው። ዩቲዩባችን ፊት ለፊት አለ። Subscribe አድርጉ፣ ለሌሎቹም ላኩ። ቴሌግራምም ላይ አለን። ዶክተር ቤሪ ዱቢሶ የሚል ቻናል አለ። እሱንም subscribe አድርጉ። ብዙ information አለ እዛ ላይ የምንጭ ነው። ከዛ ውጭ እንግዲህ personal እኛን guidance የምትፈልጉ የመቅደስ ስልክ አለ። Donate ማድረግ የምትፈልጉም ሰዎች መቅደስን communicate አድርጓት። በእናንተ donation ሰዎችን support እናደርጋለን። በየትኛውም ምክንያት financial issue ላይ ሆናችሁ በተለይ ከፍተኛ ከሆነ metabolic health ኦች ጋር ከስኳር ጋር fight እያደረጋችሁ ያላችሁና የኔ guidance የሚያስፈልጋችሁ ሰዎች free service በየቀኑ አለ። መቅደስን communicate አድርጉ። Real የሆነ ታሪካችሁ ንገሯት። ለምን pay ማድረግ እንዳልቻላችሁ እና በትክክልም እንደማትችሉ የሚገልጽ information ስታቀርቡላት ቅድሚያ ሰጣችኋለች። So መቅደስን communicate አድርጉ። Financial issue ያለባችሁ ሰዎች ከዛም አልፎ discount፣ okay፣ እንደው financial issue ደህና ነው መክፈል አልችልም፣ ግን discount ም ከሆነ መቅደስን አውሯት፣ donation ም ከሆነ መቅደስን አውሯት። ከ2 ሰዓት rest በኋላ እገባለሁ። ዛሬ አለው። ከዚህ በኋላም ምንም ችግር የለውም፣ እናወራለን። እያመሰገናችሁ ውጡ። ከተማችሁን ይጻፋችሁልኝ እያመሰገናችሁ ውጡ። አመሰግናለሁ። ፈቱ ሰይድ፣ ቤቲ አመሰግናለሁ። ኖርዌይ ሌላ አዩ አመሰግናለሁ። ቤተል yes አዳማ አመሰግናለሁ። ፍጻ thank you። ዋሽንግተን አዩ አመሰግናለሁ። Thank you በጣም wow። ተባረክ፣ አንተም ተባረኪ። ይርጋ አመሰግናለሁ። ታሪኩ አመሰግናለሁ። እኔም ቤቲ አመሰግናለሁ።